ክርስቶስ ዋጋ ከከፈለላት ከአንቺ ነፍስ ጋር የሚወዳደሩ አይደሉም። ክርስቶስ ኢየሱስ ለአንቺ ሲል ስጋውን ቆርሷል፣ ደሙን አፍስሷል። በመስቀል ተሰቅሎ ራሱን መስዋዕት አድርጎ አቅርቧል። እና ይህን ያክል ዋጋ የተከፈለላትን ነፍስ እና አሁን ያወራሻቸው ችግሮች ሊነጻጸሩ የሚችሉ ነገሮች አይደሉም። እርግጥ ነው ብዙ ነገሮች ተስፋ ያስቆርጣሉ። ያ እረዳሻለሁ። በተለይ ሴት ሆነሽ፣ በተለይ ቤት ውስጥ ደግሞ የቤተሰብ ሸክም ሆኖ ለትራንስፖርት የቤተሰብ እጅ እያዩ፣ ተመርቀው ትምህርት አልቆ ነገሮችን ሁሉ አላደለ ትንሽ አረጋግቶ ለመቀጠል በጣም ከባድ ነው። እረዳሻለሁ። ግን እመኚ ልንገርሽ፣ እግዚአብሔር የተሻለ ነገርን ያመጣል። ከሁሉ በፊት እኔ አሁኑኑ ቃል የምገባልሽ እንደው አንድ ሰው አስቸግራለሁ። እኔ TikTok platform ላይ ያን ያክል ብዙ ሰው አያውቀኝም እና ከኔ የተሻለ በጣም ተደማጭነት ያለውን አንድን ሰው አገናኝሻለሁ፣ መልእክተኛውን ማለት ነው። መልእክተኛውን እንደምንም ብዬ እንደው እግሩም ላይ ወድቄ ቢሆን አገናኝሽና በቻለው አቅም እንደው ጊዜያዊ ነገር መርዳቱ ለአንቺ ብዙ የሚጠቅምሽ ነገር አይደለም እና ለወንድማችን ያው ያለውን ነገር አስረድተ ነው ያው በቻለው አቅም ወይ ማስታወቂያ ሰርተሽለት በሌሎችም ጉዳዮች የአንቺን ችግር ሰዎች እንዲረዱ ማገዝ የሚችሉ ሰዎችም ደግሞ እንዲያግዙሽ እናደርጋለን። እግዚአብሔር ባወቀ እርግጠኛ ነኝ አሁን ይሄን live ራሱ እኔና አንቺ ቁጭ ብለን እያወራን እዚህ ውስጥ አቅም ያላቸው ብዙ ኦርቶዶክሳውያን ይኖራሉ። በነገራችን ላይ ሰውን ለመርዳት የግድ ሰው ኦርቶዶክስ መሆን አይጠበቅበትም። ፕሮቴስታንትም ሆኖ ሙስሊምም ሆኖ ሰው ሰው ሊረዳ ይችላል። እና ይህን live stream እየተከታተሉ ያሉ ሰዎችም ከ live እንደወጣሽ please እንደዚህ አይነት ስራ እንድታግዥን እንፈልጋለን ብለው መልእክት ሊጽፉልሽ ይችላሉ። እና በአንዳች ነገር አትጨነቂ። ሌላው ግን አንድ ነገር ብቻ ልንገርሽ። አንድ ጊዜ የሰማሁት እውነተኛ ታሪክ ልንገርሽ። ያብዬ ሁለተኛ ታሪክ ማለት
Like ማስለቅሰኝ እኮ ማለት ነው። ምን አለ መሰለህ፣ ሴት ልጅ ነክና ሌላ ስራዎችን መስራት አልፈልግም። የሆነ አቅም ኖሮኝ ራሴ መቆም ምናምን እፈልጋለሁ። ማለት ከዚህ በፊትም ራሴን ነበር ማስተዳድረው ምናምን። በቃ ይህን ትንሽ ይህን አመት ምናምን በጣም በቃ የሚከብድ ነገር ላይ ነኝ። ይሄ
ያብዬ አታልቅሽ፣ please አታልቅሽ።
በቃ
እህታችን
ሌላ ስራዎችን ምናምን መስራት አልፈልግም። ብዙ ጊዜ በዚህ ሰዓት እውነቱን የምነግርህ ስራ ቦታ የሆነ ወረቀትም ስራ የሚሆን ነገር ለማስተካከል በምትሄድ ሰዓት የምትጠየቀው ነገር በጣም ደባል፣ በጣም ነው የሚጨንቀው። በዛ መንገድ ውስጥ ደግሞ ማለፍ አልፈልግም። ማለት እኔ ነገ ህይወት
ችግር የለውም ያብዬ፣ ነገሮችን ተረድቼሻለሁ። ልትናገር የፈለግሻቸውን ሀሳቦች በአጠቃላይ ተረድቼሻለሁ። እርግጥ ነው ሁሉም ሰው ለሰው ፈተና ነው። ትክክል ነሽ ያብዬ። ግን ምን አለ መሰለሽ በጣም በዛው ልክ ደግሞ መልካም ሰዎች አሉ። ያብዬ እየሰማሽ ነው አይደለ? Please አታልቅሽ። እሺ
እየሰማሁ።
ይኸውልሽ አታልቅሽ፣ በቃ ማልቀስ አቁሚ። በቁም ነገር ይኸውልሽ የሰዎችን የሆነ ክፉ part ምናምን ተመልክተሽ ሊሆን ይችላል። እርግጥ ነው እናውቃለን። አሁን ላይ የተናገርሻቸው ነገሮች በአጠቃላይ እዚህ በተለይ እዚህ ከተማ ስለሚኖር ሰው አዲስ ነገር አይደለም። ግን የዛን ያክል ደግሞ ለሰው የሚራሩ ለሰው የሚጨነቁ ደግሞ መልካም የሆኑ ሰዎች አሉ። መልካም የሆኑ ሰዎች አሉ ያብዬ። እና በእርግጠኝነት ደግሞ እርግጠኛ ነኝ አንደኛ በእርግጠኝነት እኔ የምነግርሽ ነገር ከዚሁ live ላይ ስትወጪ በጣም በብዙ ነገሮች አንቺን ማገዝ የሚፈልጉ ሰዎች ይኖራሉ። ጌታ ባወቀ። በእርግጠኝነትም ደግሞ አንቺን መርዳት የሚፈልጉ ብዙ ሰዎች እንደሚኖሩ ተስፋ አደርጋለሁ። ከዛ ባለፈ ግን እንደውም በይበልጥ ደግሞ ሰዎች አንቺን እንዲያግዙ ስራ ሰርተሽ መለወጥ የምትፈልጊው እና ስራ ሰርተሽ እንድትለወጪ እንደው ልለምን አይደለም ያልሽው፣ እንደው የተወሰነ ገንዘብ እርዱኝ የሆነ ሳንቲም ስጡኝ አይደለም ያልሽው፣ ስራ ሰርቼ ቤተሰቤን ማገዝ እፈልጋለሁ ነው ያልሽው። እና ስራ ደግሞ ማሰራት የሚችሉ አቅም ያላቸው ሰዎች ሊኖሩ ስለሚችሉ እኔ እንደው መልእክተኛው ጋር ሄጄ እግሩም ላይ ወድቄ ቢሆን በተቻለ አቅም ጌታ ባወቀ እንደው አንድ ማስታወቂያዎች እንዲሰሩ እናደርጋለን እና በነገሮች ብዙ አትጨነቂ። ያ እኔ አንድ የማውቀውን አንድ የአንዲት እህታችንን ታሪክ ልንገርሽ፣ በደንብ አድርገሽ አዳምጪ። አሁን የምናገረው ክርስቲያኖች ስለ እውነት ተረት አይደለም የምነግራችሁ፣ የሆነ ነገር ነው የምነግራችሁ። አንዲት እህት ቀጨኔ መድኃኒዓለም አካባቢ ነበር የምትኖረው እና በቤት ውስጥ ስንተኛ ልጅ ትሁን ምናምን እኔ አላቅም። እና ለመንፈሳዊ ጉዞ ወደ ገዳም እየሄደን ነው ይሄ ምስክርነት ሲሰጥ የሰማሁት። እና ይህች እህት ቀጨኔ መድኃኒዓለም አካባቢ ነው የምትኖረው። በጣም በሚገርም ሁኔታ ረዥም ጊዜዋን በትምህርት ያሳለፈች እህት ነች። ዲፕሎማ አይደለም፣ ዲግሪ አይደለም፣ እስከ ማስትሬት ድረስ በጣም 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 ብዙ ዋጋ ከፍላ ትምህርትን የተማረች እህት ነች። እና ትምህርት ካለቀ በኋላ ብዙ ነገሮችን እንደጠበቀችው ልታገኛቸው አልቻለችም። ያው ቤተሰብ ኃላፊነት ይኖራል። ቤተሰብም ከልጅ የሚጠብቀው ነገር አለ እና ብላ ብላ ብዙ ነገሮች አልሳካ ቢሉ በጣም ተጨንቃ የተለያዩ ቦታዎች የሚለጠፉ የስራ ማስታወቂያዎችን መመልከት ጀመረች። ክርስቲያኖች ታምናላችሁ? የ1500 ብር ደሞዝ የስራ ማስታወቂያ ወጥቶ ያንን ስራ ለማግኘት ቀጨኔ መድኃኔዓለም ቤተክርስቲያን ሄዳ ጸሎት አደረገች። መድኃኔዓለም ይሄ ለአንተ የሚሳን ነገር አይደለም እና እባክህ ይሄን እንጀራ ስጠኝ ቢያንስ ወጥቼ ልግባ ብላ ጸሎት አደረገች። ለ1500 ብር ማለት አንዳንድ ጊዜ እንቸኩላለን። እኔ በህይወቴ ይሄ በጣም ከባድ የሚባሉ ነገሮችን አሳልፌያለሁ። ማለት ተመጽዋች ሆኜ አውቃለሁ። ስለሆነ እኔ ከዚህ በፊት ተናግሬዋለሁኝ። እኔ ሰው እንዳላሰለች ብዬ ነው። ተመጽዋች ሆኜ አውቃለሁ። ማለት ከሰው እጅ ሳንቲም ተመጽውቼ አውቃለሁ። እኔ በጣም ከባድ የሆነ ነገር ገጥሞኝ ማለት ነው በህይወቴ። እና ያቺ እህታችንም እግዚአብሔር አምላክ ለእሷ ምን እንዳሰበ አላወቀችም። ያው አንዳንድ ጊዜ ስጋውያን ስንሆን በመንፈስ ነገሮችን እንደው በበጎ ለመመልከት እድሉን አይሰጠንም። እና በጣም ጸሎት አድርጋ እግዚአብሔርን ለምና ይቺ ለአንተ አታቅትም ብላ አምላኳን ተማጽና ወደ ውድድሩ ቦታ ትሄዳለች። የትምህርት ማስረጃዎቿን ትይዛለች። ለስንት ብር ደሞዝ? ለ1500 ብር ደሞዝ። እና ሄደች። ለመወዳደር ስትቀርብ ማለት ለትምህርት ደረጃዋ እንኳን ሳይጠነቀቁ አለ አይደል፣ እንደው ለተማረችው ላካበተችው እውቀት እንኳን ሳይጨነቁ ቆሸሽ አድርጎ አባረሯት። በጣም እያለቀሰች መድኃኔዓለም ቤተክርስቲያን ተመልሳ ምን ብትለው ጥሩ ነው? ያ አይ መድኃኔዓለም ታዘብኩ አለችው። እኛም በጣም ብዙ ፈተናዎች በገጠሙን ጊዜ በጣም ብዙ አይነት ለቅሶዎችን አልቅሰን እናውቃለን። በጣም ብዙ አይነት መባል የሌለባቸው ነገሮች ብለን እናውቃለን እኮ። እና ያቺ እህታችን ሄደችና አይ መድኃኔዓለም ታዘብኩ አለችው። እና ከብዙ ጊዜ በኋላ አሁንም አንዳንድ የስራ ማስታወቂያዎችን ተመለከተች እና የ5000 ብር ደሞዝ ማስታወቂያ ይወጣል። እንደለመደችው እየሮጠች መድኃኔዓለም ቤተክርስቲያን ሄዳ መድኃኔዓለም እንደው ያለፈው አልፏል፣ እንደው ይሄንን እንጀራ እባክህ እንደው እንዳያልፈኝ ብላ በጣም ከልቧ ጸሎት አድርጋ ተማጽና ወደ ስራ ቦታው ወደ ውድድር ቦታው ትቀርባለች። እና እዛ ቦታ ላይ ቀርባ ልትወዳደር ስትል እንደ በፊቱ ለሞራሏ ሳይጨነቁ አንቋሾ አባረሯት። በጣም ከባድ ለቅሶ ነበር ያለቀሰችው። እና ተመልሳ መድኃኔዓለም ቤተክርስቲያን አሁንም እንደለመደችው አይ መድኃኔዓለም ታዘብኩ አለችው። እና አንዳንድ ጊዜ ተመሳሳይ የሆነ ነገር በህይወታችን ሲፈጠር ሰዎች ነንና ያው አንዳንድ ጊዜ ብርቱ የሆኑ ሰዎች አሉ። በመንፈሳዊ አቅም ይሄ አላደል ስጋቸውንም እየቀጡ መንፈሳዊ ነፍሳቸውን ያጎለበቱ መንፈሳዊ የሆኑ ሰዎች አሉ። በዛው ልክ ደግሞ ደካሞች ብዙ አለን፣ እንደው ነፍሳችን በደንብ ያልጠነከረች ማለት ነው። እና በጣም ብዙ ሳንፈተን ተስፋ እንቆርጣለን። እና ይህች እህታችን በቃ ተስፋ ቆረጠች። የስራ ማስታወቂያ መከታተል አቆመች። ስራ የመቀጠር ፍላጎቷ ጠፋ። እቤት ተቀምጣ በቃ ያው ከቤተሰቦቿ ጋር አይን ላይን መታየቱን ለመደችው። እና በጣም ከብዙ ጊዜያት በኋላ ነው የምላችሁ፣ በጣም ከብዙ ጊዜያት በኋላ የራሷ ጓደኞች ይደውሉላትና እንደው በ social media ላይ አንድ ስራ ተመልክተን ነበረ እና ያ ስራ ደግሞ አንቺ ከተማርሽው ትምህርት ጋር በደንብ የሚያያዝ ነው እና ደሞዙም ጥሩ ይመስለናል፣ ለምን ሄደሽ አትወዳደሪም አሏት። አይ እኔ ነገር ባካችሁ ምናምን አለች። ያው ተስፋ ቆርጣ ስለነበር መቼም በሰው አይፈረድም አይደል? ሁላችንም እንደዛ ብለን እናውቃለን። እንደው የኔ ነገር አይሆንም ምናምን አለች እና እንደው የጓደኞቿ ውትወታ ሲበዛባት just ለባበሰችና ፋይሎቿን ይዛ ወደዛ ቦታ ሄደች። ህያብ ታስታውሻለሽ? ከዚህ በፊት አሁን ስለ እሷ ታሪክ ስነግርሽ ከዚህ በፊት የስራ ማስታወቂያ ሲኖራት ቀድማ የምትሄደው ወደ መድኃኔዓለም ቤተክርስቲያን ነበር። ወደ መድኃኔዓለም ቤተክርስቲያን ትሄድና አደራህን መድኃኔዓለም ይሄ ለአንተ አይሳንህም፣ አደራህን ይህን እንጀራ ስጠኝ ብላ ትለምነው ነበር። በአሁኑ ግን በጣም ተስፋ ስለቆረጠች ቤተክርስቲያን ሁሉ መሄድ አቆመች። ልክ እንደዚህ ተስፋ ቆርጠን መድኃኒት ከምናገኝበት ቦታ ማለትም ከቤተ ክርስቲያን የራቀን ብዙ ሰዎች አለ እና ቤተክርስቲያንም ሳትሳለም ልብሷን ብቻ ለባብሳ ፋይሏን ይዛ ቀጥ ብላ ሄደች እዛ ቦታ እና ፋይሎቿን አቀረበች። ያው ስራ እንግዲህ ይቀጥሩ የነበሩ እነዛ ሰዎች እያንዳንዱ ፋይሎቿን ተመለከቱ። እጅግ በጣም ደስ አላቸው። እንደ አጋጣሚ ሆኖ የሚፈልጉትን አይነት ሰው ነው ያገኙት። እና እባክሽን ዛሬውኑ ስራ መጀመር ትችያለሽ፣ ከፈለግሽው ነገ ብቻ ስራውን መጀመር ትችያለሽ ብለው በጣም ያልጠበቀችውን አይነት መልስ ይነግሯታል። እና ደሞዙ ስንት ነው ብላ ትጠይቃቸዋለች። ደሞዙ የኢትዮጵያ 30,000 ብር ነው ብለው ይነግሯታል። እና በጣም ነበር ያለቀሰችው። ከዚህ በፊት ታለቅስ የነበረው እንባ የሀዘን እንባ ነበረ። በቃ የመድከም እንባ፣ በቃ በጣም በነገሮች ተስፋ የሚያስቆርጥ እንባ ነበረ። ይሄኛው እንባ ግን ተስፋ የሚሰጥን እንባ ነበር። በጣም ደስ ብሏት አለቀሰች። አንድ ነገር ረሳች። ከዚህ በፊት መድኃኔዓለምን እየሄደች ትጠይቀው ነበረ። 1500 ብር ደሞዝ ለእሷ ስለማይገባት ነበር ያሳለፋት። 5000 ብር ደሞዙንም ለእሷ ስለማይገባት የለፋችውን ልፋት ያውቃላ መድኃኔዓለም። እንዴ 1500 ብሩንም 5000 ብሩንም እኮ መስጠት ይችላል። የኛ ጌታ ምን ይሳነዋል? ግን ይሄ የእኛን አቅም የሚያውቀው እሱ ክርስቶስ ኢየሱስ ነው። የእሷን አቅም ያውቅ ስለነበረ መድኃኔዓለም በቃ ያ እንጀራ ይገባሻል ብሎ አልሰጣትም። ይሄ ግን ስለሚገባት ጊዜውን ጠብቆ ሁሉን ነገር አመቺ አድርጎ ለእሷ እንዲመች አድርጎ በወቅቱ በሰዓቱ በጊዜው ውብ አድርጎ እንጀራን ሰጣት እና ይህች እህታችን እንደው ፍቀዱልኝ፣ እንደው ነገ ስራው ልጀምር፣ ዛሬ የሚሄድበት ቦታ አለ ብላ አስፈቀደች። ክርስቲያኖች በጣም እያለቀሰች ነበረ የሄደችው እና መድኃኔዓለም ቤተክርስቲያን ሄዳ ከዚህ በፊት ስትሄድ ታስታውሳላችሁ? ምን ትል ነበር እዛ ቦታ ላይ ደርሳ? አይ መድኃኔዓለም ታዘብኩ ትለው ነበረ። እና በአሁኑ በጣም እያለቀሰች በቃ ልክ እንዴት ነው ያጠፋ ልጅ አባቱ ጋር ቀርቦ እንደው አባቱን ይቅርታ ሲጠይቅ እና ልክ እንደዛ በጣም እያለቀሰች አይ መድኃኔዓለም ታዘብከኝ አይደል አለችው። ታዘብከኝ አይደል በቃ ለዚህ ለትንሿ ነገር ነበር የዛን ያክል ዋጋ ስትከፍል የነበረው፣ የዛን ያክል ስታለቅስ የነበረው፣ መድኃኔዓለምን ታዘብኩ ስትል የነበረው በቃ በጣም ለዛች ያክል ትንሽ ነገር። እና ያቢ እመኚ ልንገርሽ፣ እግዚአብሔር ምክንያት አለው። ያለ ምክንያት አይደለም አንቺን ከኛ ጋር አገናኝቶ አሁን ይቺን ምሽት እኔ ሌላ ቦታ ነበርኩ፣ አስቢው፣ አንቺ ሌላ ቦታ ነበርሽ፣ አንተዋወቅም፣ እግዚአብሔር ባወቀ እና ዛሬ ድንገት ተገናኝተን እንዲህ አይነት ነገሮች እንድናወራ እግዚአብሔር ያደረገው በምክንያት ነው። አየሽ፣ ታገሺ ሊልሽ ሊሆን ይችላል። ከኛ ከወንድሞችሽ ጋር አገናኝቶ እንዲህ አይነት ሀሳቦች እንድትሰሚ ያደረገው እና ተወዳጅታችን በርቺ፣ በምንም በአንዳች ነገር ተስፋ እንዳትቆርጪ። እኔ እንዳለበዛብሽ ይህን ብቻ ልንገርሽ። ሴት አያቴ ታማ ነፍሷን ይማር አሁን አርፋለች። አስካለ ማርያምን እግዚአብሔር አምላክ በደጋጎቹ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። እና ሴት አያቴ ታማ ይገርምሻል፣ ለማሳመም ሆስፒታል ሄጄ አውቃለሁ። በጣም ከልቤ እግዚአብሔርን ያመሰገንኩበት ቀን ያቀን ነበር። ክርስቲያኖች ታምናላችሁ? በጣም በብዙ አይነት ህመም የሚሰቃይ ሰው ነው ያለው ሆስፒታል ውስጥ። አሁን እኔና እናንተ እንዲህ ቁጭ ብለን እያወራን ባለንበት ሰዓት፣ በዚህ ሰዓት በጣም ብዙ እየተሰቃየ ያለ ሰው አለ። በጣም ብዙ። እኔ አንድ ሰው ተመልክቼ ነበር። ምን አይነት ህመም እንደሆነ አላውቅም። እኔ እውቀቱ የለኝም እንደዚህ አይነት ነገር ላይ እና በጉሮሮ በኩል ክርስቲያኖች ትልቅ ብረት ገብቶለት ነው ኦክሲጅን ተደርጎ የሚተነፍሰው እና በጣም ከባድ የሚወጣ ድምፅ አለ ከጉሮሮ ሲተነፍስ፣ በጣም በከባድ ሁኔታ ነው የሚተነፍሰው።
ለካ እንደዛም ሆኖ ተኝቶ እንደዛ በትግል እየተነፈሱ መኖርም መኖር ተብሏል። አሁን ላይ እግዚአብሔርን ስለ እውነት አመስግኑ። በቃ ስለ እያንዳንዱ ስለሰጣችሁ ነገር እግዚአብሔርን አመስግኑት። እግዚአብሔር ደግሞ በጣም የሚገርማችሁ ነገር ያብዬ በሰጠን ነገር ብቻ ስናመሰግነው እጥፍ ድርብ አድርጎ የሚሰጥ አምላክ ነው። ያፈሰሻቸውን እያንዳንዶቹን እንባ የሚቆጥር ጌታ ነው ያለሽ። ያ ምንም እንዳታስቢ፣ ብቻሽን ሆነሽ ማንም ሰው ሳያይሽ ያለቀሻቸውን ለቅሶ የማይረሳ አምላክ ነው ያለሽ ክርስቶስ። የማይረሳ አምላክ ነው ክርስቶስ። እና እመኚ ልንገርሽ፣ እያንዳንዱ የእንባ ጠብቶችሽን በአጠቃላይ ቆጥሮ በዛው ልክ ዋጋ የሚከፍል ጌታ ነው ያለሽ። ከአንቺ አንድ ነገር ብቻ ግዢ ክርስቶስን ያብዬ በጸሎት ብቻ በርቺ። እሺ፣ እርሱ እጅግ በጣም ይወድሻል። ታውቂያለሽ። አንቺ አሁን ከኔ አይደለም ይህንን የምታውቂው፣ አንቺ ታውቂያለሽ። ከዚህ በፊት ከምን አይነት ጭንቀት እንደወጣሽ አንቺ ታውቂያለሽ። ምን አይነቱን የልብሽን ቋጠሮ እንደፈታልሽ አንቺ ታውቂያለሽ። ስንት አይነት የቤትሽን ጎዶሎ እንደሞላልሽ አንቺ ታውቂያለሽ። እና ያብዬ ያ የቤትሽን ጎዶሎ የሞላልሽ ክርስቶስ፣ የልብሽን ቋጠሮ የፈታልሽ ጌታ ኢየሱስ አሁንም አለ፣ አይተኛም፣ አያንቀላፋም። እና ልክ እንደዛች እህታችን ጊዜውን ሰዓቱን ጠብቆ የልቧን ቋጠሮ እንደፈታላት ሁሉ በተመሳሳይ የአንቺንም ጊዜውን ሰዓቱን ጠብቆ በተመሳሳይ ካለሽበት ችግር ነፃ ያወጣሻል። በፈተናዎች መጓዝሽ መልካም ነው። የሆነ ሰዓት ላይ እግዚአብሔር አምላክ በብዙ ነገር ሲባርክሽ እንዳትረሹ ያደርግሻል። አየሽ፣ በነዛ ከባድ ጊዜያቶች እኮ የረዳኝ አምላክ ነው ክርስቶስ ኢየሱስ። ስለዚህ ያንን ጌታ አትረሺውም መቼም እና መልካም ነው። በፈተና የሚጸና እርሱ የተባረከ ነው ይላል መጽሐፍ ቅዱስ። እና ደግሞ ፈተናዎች እንዳይበዙ ያብዬ ጸሎት በትንሹ እሺ፣ በደንብ እንዳትረሺ የኔ ውድ እሺ፣ እሺ ያብዬ እና እንዳትረሺ። Follow አድርጌሻለሁኝ። ያልኩሽን አልረሳሁትም። በአንቺ ጉዳይ ብቻ አንድ ወንድሜን አስቸግራለሁ እና አስቸግርና ያለውን ሀሳብ አሳውቅሻለሁ። እና እዚህ ውስጥ ደግሞ ምናልባት comment ኡን ላብራና follow የምታደርጊያቸው ሰዎች ካሉ follow ታደርጊያቸዋለሽ። እዚህ ውስጥ ደግሞ ምናልባት አቅሙ ያላችሁ ክርስቲያኖች ወንድሞች፣ በነገራችን ላይ ሰውን ለመርዳት የግድ ኦርቶዶክስ መሆን አይጠበቅብንም። በየትኛውም አይነት ቤተ እምነት ውስጥ ያላችሁ እህቶች ወንድሞቻችን እህታችንን መርዳት የምትችሉ፣ ስራ መስራት ነው የምትፈልገው፣ ስራ እንድትሰራ ማገዝ የምትፈልጉ እህቶች ወንድሞች በ follow አድርጓት። እሺ፣ follow አድርጓት እና በውስጥ መስመር መልእክት አስቀምጡላት። እሺ እህታችን ህያብዬ፣ አንድ በስተመጨረሻ ማለት የምፈልገው ነገር ምንድን ነው? እንዲህ ተስፋ በቆረጥን ሰዓት፣ እንዲህ ነገሮች በጨለሙብን ሰዓት አንዳንዶች መልካም መስለው ቀርበው የያዝነውን ውድ ነገር ሊነጥቁን ይፈልጋሉ። የያዝነውን ውድ ነገር፣ ያም ደግሞ ክርስቶስ ኢየሱስ ነው እና ያመንነውን ጌታ ክርስቶስ ኢየሱስን ነይ እንደዚህ እናደርግልሻለን፣ ግን ያው እምነትሽን ቀይሪ፣ ነይ እንደዚህ እናደርግልሻለን፣ ይሄን ቀይሪ የሚሉ ሰዎችን በአጠቃላይ በፍጹም ለሰኮንድ ራሱ ባታወሪ መልካም ነው። እሺ እህታችን፣ አንዳንድ ጊዜ መቼም ሰዎች አይደለን ለገንዘብ ብለን የማይሆን ዋጋ እንዳንከፍል በቻልሽው አቅም positive የሆኑ ሰዎችን ብቻ መልሽላቸው። እዚህ ውስጥ ያላችሁ እህቶች ወንድሞች፣ በአጠቃላይ ማገዝ የምትችሉ እባካችሁ እህታችን ሊን follow አድርጉልኝ። ህያብዬ ማለት የምትፈልጊው ነገር ካለ እድል ልስጥሽ።
እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ በጣም ነው የምንወድሽ።
እኔም በጣም ነው የምወዳችሁ።
ምነው ድምፅሽ ቀዘቀዘ አይሰማም?
እኔም በጣም ነው የምወዳችሁ። አመሰግናለሁ።
በቤት ትቆጫለሽ እንዴ እንደዚህ ካልሽ?
ድምፄ ስለተዘጋ ነው። ብቻዬን ነው የምኖረው።
እሺ፣ ስቀልን ስቀልን። በጣም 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 ነው የምንወድሽ እኛ። በርቺልን እና ማገዝ የምትችሉ እህቶች ወንድሞች፣ እህታችን ያብንም እኔንም ደገፍ ደገፍ አድርጉኝ። እኔም ተቸግሬያለሁ እና እንዳትረሱ። አሁን ወደ ቁም ነገሩ ስንገባ እንዳትረሱ እሺ። እየገባችሁ በደንብ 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 support አድርጓት። እንደገና ደግሞ ከኔ የተሻለ በደንብ ጎበዝ የሆናችሁ ወንድሞችም እህቶችም በደንብ አጽናኗት እህታችንን። እሷ ያልገጠማት ችግር ክርስቶስ ዋጋ ከከፈለላት ከእርሷ ነፍስ ጋር በፍጹም የሚነጻጸር አይደለም። እና ያብዬ በርቺልን። Follow አድርጌሻለሁ፣ እናወራለን። እሺ።
እሺ፣ አመሰግናለሁ በጣም።
እሺ፣ bye bye።
እሺ።
አሁን በአዲስ መንፈስ ነው። ዛሬ በደንብ እንቅልፍ ከመተኛትሽ በፊት በቃ አንድ አባታችን የግዴታ ነው። ይሄ መጥፎ ነገር የሚያሳስበውን በአጠቃላይ ነገር እግዚአብሔር እንዲያርቅልሽ በቃ ጸሎት እንዳትረሽ። ትጉ ወጸልዩ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ምን በሉ?
ጸልዩ።
ጸሎት እንዳትረሽ።
አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም እደሩ።
እሺ፣ bye bye። Okay guys፣ እሺ ዛሬ አንዳንድ ሰው ብቻ ነው ማስገባው ባሮክዬ፣ ለዛ ነው። እሺ ሌላ ሰው ነው። ባሮክም የከበደህ ነገር አለ አንተ ሰውዬ። እሺ guys፣ አንዳንድ ለሁሉም ሰው አንዳንድ እድል እሰጣለሁ። እሺ አንዳንድ ቶሎ ቶሎ እያመለጠኝ ነው ይሄ ነገር፣ እንዴት አድርጌ ለያዘው እናንተ ሰዎች? ጆጆ።
አቤት።
ሰላም፣ እንዴት ነው?
ሰላም፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሁሉ ሰላም?
አለን አለን። እንዴት አለ? ከየት ቤተ እምነት ነው?
እግዚአብሔር ይመስገን።
ጆ ይሰማል?
ይሰማኛል። አዎ።
ጆ የዮሐንስ ነው አይደል?
አዎ፣ ትክክል ነህ።
እሺ ጆ፣ ከየት ቤተ እምነት ነው የመጣው?
ኦርቶዶክስ ነኝ።
እሺ ጆ፣ ምን ልታዘዝ?
እንዴት ነህ?
አለሁልህ፣ እግዚአብሔር ይመስገን።
አይ በእርግጥ እኔ እንኳን ያው ብዙ ትዕዛዝ እዚህ ላይ ብዙ የማወራው ነገር የለኝም።
እሺ።
ያው አሁን ያለሁበት ጥሩ ሁኔታ ላይ ስላልሆንኩ ማለት የመንፈስ ጥንካሬ የለኝም እና ያው በዚህ ምድር ላይ ስትኖር ብዙ ነገር ያጋጥመሃል፣ ብዙ ነገር ይጎልብሃል እና ሰው በመንፈሱና በሃይማኖቱ እንዴት ሊጠነክር ይችላል? የሚያጋጥመውንስ ችግር እንዴት ሊያልፈው ይችላል? ያጣውንስ ነገር ምን ሊያስረሳው ይችላል?
Okay፣ ያጣኸው ነገር አለ ጆዬ?
አዎ።
ለመናገር ፈቃደኛ ነህ?
የ2 ዓመት ልጅ።
Okay፣ profile ላይ ያደረካት?
አለ፣ ቪዲዮም አለ። ምናልባት እድሉን አግኝተህ ካየኸው አሁን ራሱ ብታየው የመጀመሪያ ቪዲዮ ላይ ያለና።
Okay፣ አሁንስ ምን አይነት condition ላይ ነህ? ትዳር ላይ ነህ አይደለ ጆዬ?
አዎ።
Okay፣ እና አንድ ልጅ ብቻ ነበረ የነበረ?
በእርግጥ ሁለተኛ ልጅ ነችን። ያው ልጆችን በቁጥር ደረጃ ማስቀመጥ አልፈልግም።
Okay። አይ አባባሌ ጆዬ ይቅርታ፣ ያው ለማበላለጥ ሳይሆን ያው እግዚአብሔር በስንት ልጅ እንደባረከ ለመጠየቅ ብዬ ነው።
ሁለት ነበሩ፣ አንደኛውን ወሰዳት።
መልካም ጆዬ የኔ ተወዳጅ በጣም እረዳሃለሁ። እንዲህ አይነቱን ነገር የምረዳህ ለምንድን ነው መሰለ? በሆነ ሰዓት ያው ለእኛ ለእኔ የታናሼ ታናሽ የነበረች እጅግ በጣም በስስት የምናያት እህታችንም በተመሳሳይ ልጅነቷን ገና ሳትጨርስ አይደል እኛም ሳንጠግባት እና ያለፈችው። አንዳንድ ጊዜ በሰዋዊ አይምሮ በሰዋዊ አይን ብቻ ነገሮችን የምንመለከት ከሆነ ከባድ ነው ጆዬ። አሁን የምነግርህን ነገሮች በአጠቃላይ እኔ አላደለ ከሰዋዊው angle ትንሽ ወጣ ብለን እንደው ወደ መንፈሳዊው ሀሳብ ገብተን እንድትረዳኝ እፈልጋለሁ።
በመጽሐፍ ቅዱስ ላይ ኢዮብን ታውቋለህ አይደል ጆዬ?
አዎ።
ኢዮብ በእርግጥ እኛ እንደ ቅዱሳን አባቶቻችን የጠነከረ መንፈሳዊነት ባይኖረንም የቅዱሳን ታሪክ ግን በአጠቃላይ የተጻፈው እኛ እንማርበት ዘንድ ነው። ጆ ምን አለ መሰለህ፣ አንተ ብቻህን በአንዳች ነገር እየተቀጣ ያክል እንዳይሰማ በጣም በሚገርም ሁኔታ እግዚአብሔር ለእያንዳንዱ ሕይወት ምሳሌ የሚሆኑ ቅዱሳንን አስቀምጦልናል። አንድ ትልቁ ልነግርህ የምፈልገው ነገር የህፃኗ ስም ማን ነበረ ጆዬ? ይቅርታ።
መልእክተ ዮሐንስ።
መልእክተ ዮሐንስ እጅግ በጣም ደስ የሚል ሰው ነው። መልእክተ ዮሐንስን ለአንተ የሰጠ ሰማይን ያለ ባላ ምድርን ያለ ካስማ ያጸናው አምላካችን እግዚአብሔር ነው። አምላካችን እግዚአብሔር እንደሰጠ ሁሉ ቢነሳን በራሱ መብቱ ነው። ምን አለ መሰለ፣ ከዚች ፈተና ከበዛበት ዓለም ይልቅ የክርስቶስ ኢየሱስ እቅፍ የተሻለ ነው። መልእክተ ዮሐንስ እጅግ በጣም በቃ የጌታችን ኢየሱስ ክርስቶስ ራሱ ንጽሕናን ምሳሌ አድርጎ ሲናገር ሲያጠይቅ ሕፃናትን ነው ምሳሌ የሚያደርገው እና ገና በልጅነቷ ገና በሕፃንነቷ ወደ ክርስቶስ ኢየሱስ መሄዷ የተሻለ ነው። እውነት ለመናገር ለማንኛችንም እዚህ ምድር ላይ ላለን ለሁላችንም ከዚህች ዓለም ፈተና ከዚህች ዓለም ድካም ይልቅ ወደ ክርስቶስ ኢየሱስ በቃ ወደ እርሱ ዘንድ በእቅፉ መሆን ለእኛ የተሻለ ነው። ለእኛ መልካሙም ነገር ያ ነው። አንዳንድ ጊዜ ግን እኛ ሰዎች አይደለን ይናፍቀናል አጠገባችን ያለው ሰው። እኔ አንድ ነገር ልንገር ጆዬ፣ emotional እንዳልሆን እመክራለሁ ብዬ ተመካሪ እንዳልሆን፣ በጣም ወዳት አያቴን ቅርብ ጊዜ ነው ያጣሁት። በጣም የእናቴ እናት ማለት ነው። እና በምን አይነት ሁኔታ ላይ ነው ያጧት? በራሱ በጣም አለደል ሆድ እንዲብስ በሚያደርግ አይነት condition ላይ ሆኜ ነው ያጧት። ነሐሴ 24 የጻድቁ አባታችን የአቡነ ተክለ ሃይማኖትን ክብረ በዓል ለማክበር ወደ ወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ተጉዤ ነበር። እዛ የሄድኩት ጌታ ባወቀ ለብፁዕ አባታችን አቡነ ይስሐቅ እዛ ቦታ ላይ ተገኝቼ እዚህ TikTok platform ላይ ያሰባሰብኩት ገንዘብ ነበር፣ ለአብነት ትምህርት ቤት ተማሪዎች ማለት ነው። ያንን ገንዘብ ለመስጠት ነበር የሄድኩት እና እግዚአብሔር ያሰበውን አስበው ነበር። አያቴ 15 ዓመት ነበር የታመመችው ጆዬ፣ 15 ዓመት፣ 15 ዓመት ሙሉ የኔ እናት፣ አክስቶቼ፣ አጎቶቼ ሁሉም ተራ በተራ እየተቀያየሩ አስታምመዋታል እና ሁልጊዜ እያቀፍኳት ነው የሚሄደው። ያ ሁልጊዜ ስወጣ ትንሽ ቦታም ደርሼ ለመመለስ አቅፊያት ስሚያት ተላፍቻት እንደዛ እንኳን ደክማ ነው የምልህ። በጣም ስለምወዳት አቅፊያት ስሚያት ምናምን ነበረ የምወጣው። የዛን ጊዜ ግን ቸኩዬ ከአክስቴ ልጅ ጋር ከኔ ታናሽ ጋር ማለት ነው ቶሎ ብዬ መኪና እንዳያመልጠኝ እንደው ዝም ብዬ ስዋከብ ነው እንጂ እንደው መኪናውንም እኛ ሙሉ ኮንትራት ተከራይተነው የነበረ መኪና ነው እና ቶሎ ብዬ በቃ እንደው አለ አይደለ በስሱ ሳም አድርጊያት እቃዎቼን ይዤ ምናምን ወጣሁ እና ወጣሁኝ። ደብረ መንክራት አቡነ ተክለ ሃይማኖት ገዳም ማልዋሻችሁ ነገር ክርስቲያኖች ምናልባት አላቅም፣ ሌላ ቤተ እምነት አማኝ የሆኑ ሰዎች በነገሩ ሊቀልዱበት ይችላሉ። እኔ ቁም ነገር ነው ነገራችሁ። እዛ ቤተ ክርስቲያን ሄጄ ብፁዕ አባታችን አቡነ ይስሐቅ ያሉበት ቦታ ገዳም ሆኜ በ23 ነው የሄድኩት እና በ24 በህልሜ በጣም ሳለቅስ ነበር የማየው። በህልሜ በጣም ሳለቅስ ብዙ ማውቃቸው ሰዎች በአጠቃላይ የመቱ ሲያባብሉኝ ሲያቅፉኝ ምናምን ነበር ያየሁት በህልሜ። እኔ ምን እንደሆነ አልገባኝም። ብዙ ህልም የመፍታትም የማስፈታትም ልምዱ ስላልነበረኝ ምንም ነገር አልገባኝም። ተነሳው፣ አነገስኩኝ። በደንብ በቃ የልቤን ቋጠሮ የሚለውን ነገር በአጠቃላይ ለጻድቁ ነግሬ ያንን ያሰባሰብኩትን ገንዘብ ለብፁዕ አባታችን አስረክቤ በጣም ከምወዳቸው ከኛ አባት ተባርኬ ስንመለስ ጆዬ አያቴ በጣም የደከመች እናት ስለሆነች ከዝዋይ ምል አይጠቅማትም እኮ ግን ጉጉቴ 10 ኪሎ አሳ ነው ገዝቼ የተመለስኩት። እንደዚህ በሁለት እጅ የሚያዝ ማለት ነው። 10 ኪሎ አሳ። እና ወደ አዲስ አበባ እየተቃረብን highway መንገድ ላይ ደውለውልኝ ከቤት፣ እንደውም እማዬ ታማለች እና ቶሎ ብለህ ና ሲሉኝ አይምሮ ላይ ክፋት አልመጣም። መኪና ይዘን ስለነበር የተከራየ ነው። እንደው መኪናም ስለማላገኝ ቶሎ ብዬ ቤት ሄጄ እሷን ጭነን ወደ ሆስፒታል ስንሄድ ነው አይምሮ ላይ መጣው። ጆይ፣ አሁን ያለሁበት ክፍል የእሷ ክፍል ነው። አሁን እኔ live stream ሁልጊዜ የምገባበት ክፍል የእሷ ክፍል ነው። እና ያንን ሁለት አሳ ይዤ ድንገት እየሮጥኩ ወደ ቤት ስገባ እጅግ በጣም የምወዳት አያቴ ማዘርን እዚሁ ክፍል ላይ ተገንዛ ነበር ያገኟት። በጣም በጣም ከባድ time ነበር ያ time። በጣም ከባድ፣ ጆይ፣ ልረብሽ ፈልጌ አይደለም። እሺ፣ በጣም እኔ ከልቤ እንድትረዳኝ ስለፈለኩ በጣም ከባድ time ነበር ያ ሰዓት ለእኔ በጣም። ክርስቲያኖች የምትወዱትን ሰው በዚህ መልኩ ከማጣት እግዚአብሔር አምላክ ይሰውራችሁ። በጣም ነበር ያዘንኩት። በጣም ነበር የተከፋሁት። እግሮቿን ይዤ ጮኩኝ። በቃ አልኩኝ፣ አለቀስኩኝ። ምን ዋጋ አለው? አያቴ በቃ አትሰማኝም። አስካለ ማርያም ነው ክርስትና ስሟና በቃ ሄዳለች። እንዴት አድርጌ ልቀስቅሳት? በቃ እማዬ ይዤልሽ የመጣሁትን ባየሽ እያልኩኝ ነበረ ሳለቅስ ነበር። እና እግዚአብሔር ፈቃዱ ስለነበረ ሄደች። እኔ ከፋኝ ትንሹ ነገር ምንድን ነው? የመጨረሻ ሰዓቷን ካጠገቧ በሆንኩ ብዬ ነበር። እንደ ውሃ ሲጠማት ውሃ ባጠጣት፣ እንደው የሆነች ነገር እንደው ትራሱን ቀና አድርግልኝ ብትለኝ እንደው ቀና ባረግላት፣ ይህችን የመጨረሻዋን ሰኮንድ አጠገቧ በሆንኩኝ ብዬ ነበረ እማዝነው። ጌታ ግን በፈቀደ እሷ ቀድማ ሄደች እና እንደ ሐዘን ሰው አይደለው፣ ሰዎችንም ማጽናና ሰዎችንም ማሰብ ሰው በሆነም ያው ሰው አይደለው። ተከፍቼ ነበር፣ በጣም አዝኜ ነበረ። ነገር ግን ነገሮችን በተረጋጋ መንፈስ ሳስባቸው እግዚአብሔር ይመስገን ያልኩት፣ ጆዬ፣ እግዚአብሔር ይመስገን ያልኩት ማለት የኔ አያቴ እኔ ስለወደድኳት አጠገቤ እንድትሆን ፈለግኩኝ እንጂ 15 ዓመት ሙሉ ተሰቃይታለች። ሆስፒታል ለሆስፒታል 15 ዓመት ሙሉ ተንገላታለች። በህመም በጣም በብዙ ችግር። በቃ እግዚአብሔር ምድራዊ ፈተናዋ ምድራዊ መከራዋ ስለበዛ የማይጸየፋት ጌታ ወደ ራሱ ጠራት። እናም ደግሞ እርግጥ ነው እኛ ከሞቀው ቤታችን ይልቅ፣ እኛ ከምንሰጣት እንክብካቤ ይልቅ የክርስቶስ ኢየሱስ ክንዶች የበለጠ ይመቿታል። እና እግዚአብሔርን በጣም ነው ያመሰገንኩት። ሄዳለች፣ ሁልጊዜ ትዝ ትለኛለች። እንዳልኩ ቅርብ ጊዜ ነው። አሁን ነሐሴ 24 ማነው ነሐሴ 5 ነው ያረፈችው እሷ እና ትዝ ትለኛለች። ግን እግዚአብሔርን አመሰግናለሁ። ያው በቻልኩት አቅም ያ ነገር ግን አንድ ነገር ያስረዳኛል። ይልቁኑ እንጂ ሞት በቤታችን ሲገባ አንድ መረዳት ያለብን ነገር ምንድን ነው መሰለ? እግዚአብሔር አምላክ የሰጠህን ያቺን ሕፃን ነው መልሶ የወሰዳት። እናም በሱ እቅፍ መሆኗ የተሻለ ነው። ግን እኔ እናንተ አንድ እንድንረዳ የሚፈልገው ነገር አለ ጌታ። በእኔ ቤት ሞት ሲገባ፣ በአንተ ቤት ሞት ሲገባ እግዚአብሔር የሚፈልገው አንዱ ትልቁ ነገር ምንድን ነው መሰለ? ሞት በራችንን አንኳኩቷል። So ተረኞች ነገ እኛ ነን። ተረኞች እኛ ነን። Okay። እና ያ ድንገተኛ ሞት፣ ቀጠሮ የሌለው ያ ድንገተኛ ሞት ሲመጣ እኔ እናንተ በንስሐ ሕይወት ተመላልሰን ነው ወይ የምንጠብቀው ነው። አየህ፣ ድንገት ከሰዎች ጋር እንደተኮራረፍን ድንገት ይመጣል ያ ሞት። Okay፣ ወደ ጌታ ዘንድ እንሄዳለን። ድንገት ከሰዎች ጋር እንደተኮራረፍን፣ ከሰዎች ጋር እንደተጋጨን፣ ጥርስ ለጥርስ እንደተነካከስን፣ ይሄ አለ አይደል፣ ሰዎችን በጎጥ ዓይን እንዳየን ድንገት ነው የምልህ። አንተ ባላሰብከው ሰዓት ድንገት ልጅ እንደሄደች፣ እኔ ባላሰብኩት ሰዓት ድንገት የምወዳት አያቴ እንደሄደች ሁሉ ድንገት በተመሳሳይ ሞት ይመጣል በእኛ ቤት። እና ጆዬ ተዘጋጁ ሲለን ክርስቶስ በዚህ መልኩ አንዳንድ ጊዜ የቤታችንን በር በዚህ መልኩ ያንኳኳል እና ያለፈው ነገር አልፏል ጆዬ። ጌታ ኢየሱስ ክርስቶስ ላደረገው ነገር ባልሆነ ብለን መማረርና ማልቀስ አይጠበቅብንም። እግዚአብሔር አምላክ ከአንተ ቤት ይልቅ፣ አንተ ለልጅ ከምትገዛላት ከረሜላ ከምትገዛላት ኬክ ይልቅ የእኔ ክንድ ይሻላታል ብሎ እሱ ወስዷታል። በቃ ፈቃዱ ስለሆነ።
በእሱ ፈቃድ ላይ ገብተን የምናስተካክለው ነገር አይኖርም ጆይ። ግን ቀጣዩ ነገር ምንድነው መሰለ ተወዳጅ ወንድማችን፣ እኛ ከዚህ በኋላ ዝግጁ ሆነናል ወይ? ያንን ነው በደንብ እንድታቅ እንድትረዳ እንፈልገው። እኛ ዝግጆች ሆነናል ማለት ድንገት ሞት ቢመጣ መንገዳችን ያማረ ነው ወይ? እውነት የበደልናቸውን ሰዎች ይቅርታ ጠይቀናል ወይ? እውነት ከተቀያየምናቸው ሰዎች ጋር እያወራን ነው ወይ? ይቅር መባባል ካለብን ሰዎች ጋር በአጠቃላይ ይቅር ተባብለናል ወይ? ይህ ለነገሮች ዝግጁ እንሆን ዘንድ ሞት በር ያንኳኳል እና በትልቁ ያንን ነገር ነው እንድትረዳ የምፈልገው ጆዬ። ይበልጥ ግን መንፈሳዊነትን ለማጠንከር እኔ recommend የማደርገው ነገር በታናሽነቴ ጆዬ፣ አንተ ከኔ ብዙ ነገር ያየ ሰው ነህ፣ በብዙ ነገር ትበልጠኛለህ እና መንፈሳዊነትን ለማጠንከር ክርስቲያኖች የቅዱሳንን ታሪክ ማንበብን የመሰለ መልካም ነገር የለም። እውነቴን ነው የምላችሁ። ስራዬ ብላችሁ የቅዱሳንን ታሪክ አንዳንድ ጊዜ አንብቡ። ለምን መሰላችሁ? ቅዱሳን ምን ያክል ስለ ክርስቶስ ኢየሱስና ስለዚያች ስለ ተስፋይቱ ምድር ስለ መንግስተ ሰማያት ብለው የከፈሉትን ዋጋ ስትመለከቱ ራሳችሁን ትፈትሻላችሁ። እኛስ ትላላችሁ። ጆዬ የኢዮብን ታሪክ አንተ ስታነብ ራስህን ነው የምትፈትሸው። እኔ ታሪኩን አልንገር፣ የቤት ስራ ልስጥ። በቃ የኢዮብን ታሪክ ሲገልጥ አንብበው። የሌሎችንም ቅዱሳን የነ ክርስቶስ ሰምራን ይሄ ልጆች የነበራቸው እና ልጆቻቸውን ያጡ ከዛ በምን አይነት መልኩ የቅድስናን ሕይወት ደግሞ ገንዘብ እንዳደረጉ please ሲገልጥ አንብብ እና የቅዱሳንን ታሪክ ማንበብ የበለጠ መንፈሳዊ ሕይወትን ያጠነክራል። ራሳችን ያለንበትን ቦታ እንድንፈትሽ ያደርገናል። እና ጆዬ በቻልኩ አቅም ያንን አድርግ። ከሁሉ በላይ ግን እግዚአብሔርን አመስጋኝ ሁን። በእጥፍ በእጥፍ የሚከፍል አምላክ ስለሆነ ኢዮብ አጥቶ ከነበረው ሀብት ላይ እጥፍ አድርጎ ነው እግዚአብሔር አምላክ የሰጠው። ኢዮብ አጥቶ የነበረውን ዘር እግዚአብሔር አምላክ እጥፍ አድርጎ ነው ባርኮ የሰጠው። በተመሳሳይ አንተ ያጣኸውንም ነገር በአጠቃላይ እግዚአብሔር እጥፍ አድርጎ መስጠት የሚችል አምላክ ስለሆነ ጆዬ በነገሮች አመስጋኝ ሁን። ቅድም እንዳልኩ መንፈሳዊ የሆነ ዝለት እንዳያጋጥምህ፣ መንፈሳዊ የሆነ ድካም እንዳያጋጥምህ በቻልከው አቅም የቅዱሳንን ታሪክ አጥና። Okay፣ ልክ ቅድም እንዳልኩ mention ያደረኳቸውን ቅዱሳን አንዳንድ የተወሰኑ ታሪካቸውን ቁጭ ብለህ ለማንበብ ሞክር እና ከሁሉ በላይ ግን ሞት በቤታችን የሚያንኳኳው ለምን እንደሆነ አስታውስ። እኛ እንዘጋጅ ዘንድ ነው። ዛሬ ፈለገ አትናቴዎስ ከእናንተ ጋር በአማረ መልኩ ቁጭ ብሎ አንዳንድ መንፈሳዊ ነገሮችን አውርቷል። ነገ ከነገ ወዲያ መቼ ይሄድ ግን ወደ ክርስቶስ አያውቅም። ያቺ ቀን ድንገት ስለሆነ የምትመጣው ሁላችንም እንዘጋጅ ዘንድ እግዚአብሔር አምላክ በብዙ አይነት መንገድ ያስተምረናል። ከኛ ይልቅ ደግሞ ለእኛ የሚያስብ አምላክ ነው ያለን እና ጆዬ በምንም እንዳትጨነቅ። ሰዎች ልጆቻቸው በባርነት ላይ ወድቀውባቸው ይጨነቃሉ። በስደት ላይ ሄደው በክፎች በአረመኔዎች እጅ ተይዞባቸው ያለቅሳሉ። ጆዬ ያንተ ልጅ ያንተ ፍሬ የሄደችው okay ወደማይዝለው ክንድ ወደ ክርስቶስ ኢየሱስ እቅፍ ነው እና በዚህ በምንም ተስፋ እንዳትቆርጥ በርታልን። እግዚአብሔርን አመስጋኙልን። ጆዬ ማለት የምትፈልገው ነገር ለአንተ ካለ እድል ልስጥ ጆዬ።
እሺ፣ አመሰግናለሁ። አንተንም ያልሆነ ነገር ውስጥ አትገባው፣ ይቅርታ።
አይ በፍጹም። ኧረ በፍጹም ጆዬ።
በቃ እንዳልከው ነው። ያው ማለት ከዚህ ይልቅ ያው የላይኛው ሀገር እንደሚመቸን አውቃለሁ። ሆኖም ግን ያው I don't know፣ እኔ አላቅም ብቻ አብሮ የለመድከው ሰው ሲለይህ ከዛ ላይ ደግሞ ፍላጎታቸውን እንኳን በደንብ ገልጸው ሊነግሩ የማይችሉ ልጆች ሲለዩ ያው እርግጠኛ ነኝ ያው ልጅ እንዴት እንደሆነ ታውቃለህ ብዬ አስባለሁ። ባትወልድም እህት ወንድም ይኖርሃል ታናሽ እና ምናልባት ስህተቱም የኔ ነው ብዬ አስባለሁ። ከዚህ በፊት ባጋጠሙኝ ሀዘኖች እግዚአብሔርን ብዙ እንትን ብዬዋለሁ፣ አሰልችቼዋለሁ እና ግን የአሁኑ በጣም እንዴት መሰለ እስከ ዛሬ ካጋጠሙኝ ችግሮች ወይም ሀዘን ሊሆን ይችላል በጣም ከባድ ነው።
እለት እለት ውስጥህን የሚያደማ፣ በጣም ተስፋ የምትቆርጥበት፣ ለምን እንደምትኖር የጥፋተኝነት ስሜት ሁሉ ይሰማኛል አንዳንድ ጊዜ። ማለት እኔ ተሳስቼ ነው ልጄ እንዲሆነች ወይስ እግዚአብሔር ለዚች ምድር ስላልፈለጋት ነው? በጣም ብዙ ከዛም በሕክምና የወሰድናቸው ጊዜ ነበሩ። እዛ ላይ የነበረው ስቃይ አእምሮ ላይ ይመጣል። በጣም ብዙ የሚረብሹ ነገሮች አእምሮ ላይ በእርግጥ ተስለዋል እና የሕክምናውም ሂደት እኔ ላይ ጥሩ ነገር አላስቀመጠም እና እኔ እንጃ፣ እኔ ብቻ በምንድን ነው ሊረሳ የሚችለው? ማለት ከአእምሮ ላይ በምን ሊፋቅ ይችላል? እኔ አሁን ቢያንስ 3 ወር እየሆናት ነው፣ ግን ለአንድ ቀን እንኳን ከውስጤ ላወጣት አልቻልኩም። ሁሉም ነገር still ነው። በቃ ሰዎች አሉኝ ከጎኔ፣ እግዚአብሔር ይመስገን። እንደዚህ በዚህ ፈተና ላይ እንኳን ስወድቅ ከጎኔ እንድበረታና እንዲጠነክር የሚያደርጉኝ ሰዎች ሰጥቶኛል። ግን ያው ይሄኛው ግን ማለት አንደኛ ችግሩን እንዴት አድርጌ ልተንፍሰው? በቃ የሆነ ጸጥ ያለ ቦታም ሄጄ ወይ አልቅሼ ይወጣልኝ ይሆን እንዴ ብዬ ሞክሬዋለሁ። Still ነው መቃብር ላይ እንኳን ሄጄ ማገኛት ሁሉ እስከሚመስለኝ ወይም ደግሞ አላቅም እዛ ሄጄ የምተነፍሰው ሀሳብ በቃ የተለየ የሆነ ሊፈነዳ የሚደርስ ነገር ነው የሚሰማኝ። እና ይሄን ነገር ማለት በምን መንገድ ሊቀል ይችላል? ምንድን ነው? አሁን ብዙ ነገር ነግረኸኛል፣ ልክ ነህ። ኢዮብ አንድ ልጅ ብቻ አይደለም የተቀማው፣ ልጅም ብቻ አይደለም፣ አካሉን ሁሉ ነው፣ ሀብት ንብረቱን ነው፣ ጤናውን ሁሉ ነው ያጣው። ግን ኢዮብ ለዚች ምድር ምሳሌ የሚሆን ነው፣ ለአንድ ሰው ብቻ ሳይሆን ይችን ምድር እንዴት እንደናቃት የሚያሳይ ነው። እግዚአብሔር ለሰከንድ እንኳን ሊያማርረው አልቻለም። ያ የእሱ የመንፈስ ጥንካሬ ነው። በእግዚአብሔርም ምን ያህል እንደተማመነበት ነው። እና እኔ አሁን ምን መሰለ፣ ሌላው ችግሬ የፍርሃት ስሜት፣ አሁንስ ምንድን ነው የሚመጣብኝ? ማለት ሙሉ confidence የጠፋ፣ ነገ ላይ ምን ያጋጥመኝ ይሆን? በቃ I don't know ብቻና ብዙም ላስጨንቅ አልፈልግም። ግን እዚህ ላይ ምን ልጨምር እፈልጋለሁ፣ የምችል ከሆነ እኔ ያለህበት እመጣለሁ። ቁጭ ብለህ ብታወራኝ ደስ ይለኛል።
መልካም።
ሌሎችም ሰዎች ካሉ ጥሩ ነው። በጣም 3 ወሩ ለእኔ ከባድ ነበረ። አጋጣሚ ሆኖ ትናንትና ነበር ሶስተኛ ወሩ እና የውሸት ቆሜ እሄዳለሁ። ደስተኛም ለመሆን እሞክራለሁ፣ ግን ውስጤ ጥሩ አይደለም። ቁስል አለ ውስጤ ላይ እና ስለ ተረዳኸኝም አመሰግናለሁ። እግዚአብሔር ይስጥልኝ በእውነት።
ምንም ችግር የለውም። ችግር የለውም። አንተ እንዳልከው ቆይ follow back ላድርግህና መልእክት፣ የት አካባቢ ነው የምትኖረው ጆ?
እኔ ወደ ኮየ ነኝ። ላፍቶ ነበር የምኖረው እና
መልካም እሺ፣ እንገናኛለን። ጌታ ይርዳንና እስኪ የሚመቹ ቀናቶችን እናውራና ጌታ በረዳን መጠን እንገናኛለን። እና ጆዬ በቻልከው አቅም ግን እስከዛ ድረስ ያው ለነገሮች ራስህን ዝግጁ ማድረግ አለብህ። ማለት እግዚአብሔር አምላክ ከሰጠን ትልልቅ ስጦታዎች ውስጥ አንዱ ምንድነው? ግዑዘ ሕሊና ነው። የሰው ልጅ ብቸኛው ፍጥረት ነው። እጆቹን ሲፈልግ ወደ እሳት ሲፈልግ ወደ ውሃ መስደድ የሚችል ፍጥረት፣ ነፃ ፈቃድ አለን ማለት ነው። እና ነገሮችን መጨናነቅ ከፈለግን ልንጨናነቅም እንችላለን። መርሳትም ደግሞ ከፈለግን መርሳት እንችላለን። እኛ ስለፈለግን ብቻ ግን ይሆናል ማለት አይደለም። አሁን ደግሞ ልክ እንዳልኩ ዛሬ እኛ ጋር መጥተህ ዛሬ አሁን በዚህ ሰኮንድ ውስጥ የተወሰኑ ነገሮችን ስላወራን ብቻ ነገሮችን ሁሉ ትረሳቸዋለህ ማለት አይደለም። በጊዜ ሂደት ቁስል በአንድ ጊዜ አይደለም፣ ቀስ እያለ በዝግመት ቀስ እያለ ቀስ እያለ ቀስ እያለ መዳን አይደለም ጠባሳውም ይጠፋል። እና አንተ ራስህን ለዛ ready አድርግ። ምንም ችግር የለም፣ እናወራለን። በርታልን። እንኳንም አወቅንህ፣ እንኳንም አገኘንህ። አይታወቅም፣ የአንተ ህይወት ደግሞ የእግዚአብሔር ትምህርት ቤት ሆኖ ሰዎች ይማሩ ይሆናል። ጆዬ፣ እግዚአብሔር አምላክ አንተን ለሌሎች መማሪያ ትሆን ዘንድ ዝግጁ እያደረገም ሊሆን ይችላል። አይታወቅም። ነገ ከነገ ወዲያ እድሉን አግኝተህ ትልቅ የቤተ ክርስቲያን አውደ ምሕረት ላይ ቆመህ በዚህ መልኩ ውስጣቸው ለቆሰለ፣ ውስጣቸው ለደማ ሰዎች በአጠቃላይ ምሳሌ አብነት ሆነ የግድ የኢዮብን ታሪክ መግለጥ አይጠበቅባቸውም። አንተ ራስህ ቆመህ በአንደበት እኔ እንዲህ አይነት ህይወት ላይ የነበርኩ ሰው ነኝ፣ በነገሮች እንዲህ ይህን ያክል የተጎዳው ሰው ነኝ እና እግዚአብሔር ይመስገን በነገሮች መገጣጠም እንዲህ አይነት ነገር በህይወት መጥቶ ዛሬ እንዲህ በጽናት ቆሜ እናንተን ለመምከር እናንተን ለማጽናናት በቅቻለሁ ብለህ ያንተ ህይወት የእግዚአብሔር ትምህርት ቤት ሆኖ ሌሎች ሰዎች የሚማሩበት ሊሆን ይችላል። እና እግዚአብሔር ነገሮችን ለምን እንዳደረገ ማወቅ የምንችለው ልክ ሰዓቱ ሲደርስ ነው። ሁሉም ነገር ለበጎ ነው ሲባል ሰምታችኋል አይደለም? አባባል አይደለም። ለበጎ እንደሆነ የምታውቁት guys ያቺ moment ስትደርስ ነው። Okay ትላላችሁ። ልክ ያቺ ሰዓት ስትደርስ ለካ ያን እግዚአብሔር አንዳች ነገርን በህይወት ያመጣው ለዚህ ነበር ትላላችሁ። እና ጆይ በርታልን፣ እናወራለን። እሺ ወንድማችን፣
እሺ፣ እግዚአብሔር ይስጥልኝ።
እሺ እግዚአብሔር ያክብርልን። በጣም ነው የምንወድህ።
እሺ።
ያው መልዕክት አስቀምጥልኝና በቻልነው አቅም ተገናኝተን ለማውራት እንሞክራለን።
እሺ፣ አስቀምጥልሃለሁ። እሺ፣ መልካም አዳር።
መልካም መልካም። እሺ ጆይ ሰላም ሁንልን፣ እንወድሃለን።
እሺ።
መልካም እሺ። Guys፣ ያው ሁልጊዜ እንዳልኳችሁ አርብና ቅዳሜ ለእናንተ ለተወዳጆች እንዲህ አይነት እድልን እሰጣለሁ። ሁላችሁም እንዲህ አይነቱን ደግሞ ፕሮግራም እንደምትወዱት ተስፋ አደርጋለሁ እና ጌታ ይርዳን። አርብና ቅዳሜ guys ለሌሎች ሰዎችም recommend አድርጉ። ቪዲዮ የሚታይላችሁ ሰዎች ቪዲዮም እየሰራችሁ ቢሆን ለሌሎች ሰዎች አሳውቁ። አርብና ቅዳሜ በቻልነው አቅም አይታወቅም። ለምን ፈለገ ጋር መጥተው መፍትሄ ያገኛሉ ማለት አይደለም። ሰዎች ፈለገ ጋር መጥተው ሲያወሩም ጭምር በነገራችን ላይ አንዳንድ ሰው እንድታዳምጡት ብቻ የሚፈልግ ነው እና በቻልነው አቅም ሌላው ሰው ለአንዱ መድኃኒት ስለሚሆን በደንብ በደንብ ሁላችሁም ዝግጁ ሁኑ። ነገ ደግሞ እንዳትረሱ እሺ። ነገ ምሽት 3 ሰዓት እናድርገው 4 ሰዓት ተወዳጆች እየቆየባችሁ ከሆነ እስኪ ንገሩኝ። ማታ 3 ሰዓት ወይንስ 4 ሰዓት? ወይ 3 ቁጥር ወይ 4 ቁጥር ጻፉልኝ እስኪ። 1 ሰዓት እና 2 ሰዓትማ አልገባም። ትቀልዳላችሁ እንዴ? ማኪያቶ እንኳን ልጠጣ እንጂ እናንተ። እሺ 3 ሰዓት ይበዛል። ስለዚህ 3 ሰዓት እናደርገዋለን ከዚህ በኋላ ሰዓትም እንዲበቃን አሁን የመጨረሻ አንድ ሰው ነው የምቀበለው። ሰዓትም እንዲበቃን 3 ሰዓት ጀምሮ እናደርገዋለን። ሁልጊዜ አርብ እና ቅዳሜ እንደ እግዚአብሔር መልካም ፈቃድ ክርስቲያኖች በዚህ መልኩ ላሉ እህት ወንድሞቻችን ሰፊ እድል ሰጥተን እናወራለን። ሀሳብ ብቻ የሚፈልጉ ሰዎች አሉ። አስገድዶ መደፈር ደርሶባቸው ቁርባን መቀበል እንችላለን ወይንስ አንችልም ብለው የሚጠይቁ ሰዎች አሉ። በቃ በጣም ብዙ ነገር የተጨነቁ ሰዎች ይኖራሉ። እና በቻልነው አቅም ክርስቲያኖች አርብና ቅዳሜ ከምሽቱ 3 ሰዓት ጀምሮ እንደዚህ አይነት live stream ይኖረናል። እሁድ ደግሞ እንዳትረሱ እዚሁ ቲክቶክ platform ላይ ባለሙያ content ላሉ ወንድም እህቶቻችን እድል ሰጥተን መጥተው ጥያቄ ጠይቀው እንዲመለስላቸው ሰፊ መርሃ ግብር እናዘጋጃለን ማለት ነው። እሁድ አንድ የሚመጣ እንግዳ አለ። ያ እንግዳችን ማነው? የዛን ሰዓት ታዩታላችሁ። እና እንደ እግዚአብሔር መልካም ፈቃድ ለእነዛ እንግዶቻችን እድል ሰጥተን እናወራለን ማለት ነው። Okay እሺ ተወዳጆች አንድ ቁጥር ጻፉልኝ። የመጨረሻ እድል ልስጥ ሲል አንድ ሰው እና ሁላችሁም አደራ please እኛን ሳታስገባን ምናምን ምናምን እንዳትሉኝ፣ እንደው በማርያም ወዳችኋለሁ ሁላችሁንም። ባለችኝ አቅም ግን ያየሁትን ሰው Accept አደርጋለሁ። ነገም ደግሞ ሌላ ቀን ነው። ነገም ቅዳሜ 3 ሰዓት ጀምሮ እንገባለን። እሺ፣ 3 ሰዓት ጀምሮ እንገባለን። ሌላው ጊዜ ምን እናደርጋለን መሰላችሁ? ለአንድ ሰው ኃላፊነት ተሰጥና especially አርብና ቅዳሜ የሚገቡ ሰዎችን ቀደም ብሎ በውስጥ መስመር ታናግሩና ወረፋ ተይዞላችሁ ገብታችሁ በደንብ እንድናወራ እናደርጋለን። እና ሁላችሁም እስቲ እግዚአብሔር ይርዳህ እያላችሁ ጸሎት አድርጉልኝ። አንድ በጣም ያሰብነው ትልቅ ነገር አለ ክርስቲያኖች፣ ጌታ ከረዳን እና እንደ እግዚአብሔር መልካም ፈቃድ ያንን ነገር እውን እናደርገው ዘንድ የሁላችሁም እገዛ የሁላችሁም ጸሎት ያስፈልገኛል። እና ሁላችሁም የክርስትና ስሜ ገብረ ሕይወት ነው። እንደው በማርያም እንደው ስወዳችሁ እውነቴን ነው፣ እንደው በማርያም ይዣችኋለሁ። ቤተ ክርስቲያን ሄዳችሁ ቅዳሴ ስታስቀድሱ፣ ኪዳን ስታደርሱ፣ እቤታችሁ ቆማችሁ ለጸሎት ስትነሱ በቃ እንደው እኔን ከልባችሁ የምትወዱ ተወዳጆች ካላችሁ፣ እውነት የምትሳሱልኝ፣ እውነት በጣም የምትወዱኝ እህቶቼ ወንድሞቼ ካላችሁ በቃ እንዲህ ብቻ ብላችሁ በጸሎት አስቡኝ። እንደው አምላካችን እግዚአብሔር ሆይ ገብረ ሕይወት የገብረ ሕይወትን የልቡን መሻት ከኃጢአት በስተቀር ፈጽምለት ብላችሁ ጸሎት አድርጉ please። እንደው የባሪያህን የገብረ ሕይወትን የልቡን መሻት ከኃጢአት በስተቀር ፈጽምለት ብላችሁ please ጸሎት አድርጉ። እሺ፣ ጌታ ይርዳን። እናም አምናለሁ እግዚአብሔር ከረዳን እንደሚሳካ። ሁላችሁም በርቱ። እሺ፣ ነገ 3 ሰዓት እንገናኝ። እሺ፣ 3 ሰዓት ሁላችሁም በጊዜ ተገኙ። በደንብ copy link እናደርጋለን፣ በደንብ share እናደርገዋለን። Viral እንዲወጣ ካደረግን በኋላ ሌሎችም ሰዎች እንዲገቡ እናደርጋለን። እሺ፣ እንግዲህ ለአንድ ሰው እድል ልሰጥ ነው። መላኩ በጣም ነው የማመሰግነው የኔ አባት፣ በጣም ነው የማመሰግነው። እሺ፣ account ኣችሁ private የሆኑ ሰዎች እንዴት ነው ማስገባት የምችለው ነው? Account ኣችሁ private የሆኑ ሰዎች፣ ኧረ ተው አትላኩ game እናንተ ሰዎች። እና ደግሞ ያው እንዲህ አይነት ፕሮግራም ላይ ስትመጡ አንዳንድ ጊዜ ምናልባት አለ አይደለም ማንነታችሁ እንዲታወቅ የማትፈልጉ ሰዎች ስትመጡ ያው ቪዲዮ ምናምን ባትፖስቱ መልካም ነው account ኣችሁ ላይ። እሺ፣ ቅዳሜ ነገ በሚኖረን መርሃ ግብር ማለት ነው። እሺ ተወዳጆች፣ እሺ ሜሪ።
ሰላም፣ እንዴት አመሸ?
እግዚአብሔር ይመስገን። እንዴት ነሽ ሜሪ?
አለሁ፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ።
እሺ ሜሪ፣ ስለምንድን ነበር እንድናወራ የፈለግሽው?
እኔ ማውራት የምፈልገው በቃ ትንሽ ስለ ራሴ ትንሽ ችግር ስላለብኝ መመከር ስላለብኝ ነው። በውስጥም በተደጋጋሚ ጽፌ ነበረ እና አሁን ያለሁት አረብ ሀገር ነው።
እሺ፣ ምን አይነት ችግር?
እና ትንሽ ታሪክ ልንገራችሁ እና ከዛን ያለሁበትን እነግራችኋለሁ። እኔ በዚህ ምድር ላይ ያላየሁት ነገር የለም። የጎዳና ህይወት፣ መታመምን፣ መራብን፣ መጠማትን፣ በሴትነት የሚፈትኑ ነገሮችን አይቻለሁ ማለት ነው። አንዳንዴ በሰው መደገፍ ያልሆነ ነገር ላይ መውደቅ ይመጣል። ይሄ ለሌሎችም ትምህርት የሚሆን ነው። አንድ ደግሞ ምን አለ መሰለህ፣ የቤተ ክርስቲያን አገልጋይ ነው በሚባል ሰው ማለት ነው። ብዙ ጊዜ ሰውን የምንደገፍ ሰዎች አለን። ለዛ ነው እና በጣም ብዙ ነገር አጥቻለሁ። ከቤተ ክርስቲያን መራቅን፣ ሃይማኖትን መቀየርን ማለት በቃ ቤተ ክርስቲያን ለትንሽ ጊዜ ያገለግል ነበረ። መዘምራን ነበርኩኝ። ከመዘምራን ወጥቶ ማህተብን መበጠስ እና በዛ ሰው ምክንያት ቤተሰብን ማጣት፣ ስደት ሄዶ እረፍት ማጣት፣ ከእረፍት ማጣት አልፎ የጭንቀት ታማሚ ሆኜ መድኃኒት እስከ መሰጠት መድረስ ያለፉት ነገር ይጸጽተኛል። እና ኦርቶዶክስ ደግሞ እንደመሆኔ በታመምኩ ሰዓት ንስሐ ገብቼ ይፍቱኝ ሳልል በመብላቴ በቃ ይፍቱኝ ንስሐ ገብቶ ይፍቱኝ መባል አለበት እና ያንን እንኳን ይፍቱኝ ሳልል በዛ ሰው ምክንያት በቃ በላሁኝ ማለት ነው። እና ያ ጸጸቱ አሁን የአእምሮ ጭንቀት አምጥቶብኝ መድኃኒት እስከ መሰጠት ድረስ ደርሻለሁ ማለት ነው። ያለሁት ደግሞ ከሀገር ውጭ ስለሆነ ይሄ የምታማክረው ሰውም አይኖርም ማለት የቤተክርስቲያን አገልጋይ አባቶች አይገኙም እና በጣም የተወዛገበ ሁኔታ ውስጥ ነው። በሞተ ሰው መቅናት የሚባል አለ፣ እዛ ደረጃ ላይ ነው ያለሁት። አንዳንዴ ያለሁበት ያው ፎቅ ነው ቤቱ፣ መስኮት ከፍቼ በቃ ከዚህ ላይ ወድቄ ብገላገል ስላል ነው። እና ከዚህ በፊት ራሴን ላጠፋ ሞክሬ ስለዳንኩኝ ወይ ከስጋዬም አልሆን ወይ ከነፍሴም አልሆን እያልኩ ደግሞ ጸጸት ውስጥ እገባለሁ እና በጣም የሚያስጠላ ህይወት አለ። መኖር የማይባል መሞት የማይባል ያለሁበት ሁኔታ እና በጣም ምክር እፈልጋለሁ። እስቲ ምን ትሉኛለህ? ምን ትለኛለህ ፈለገ?
መልካም ሜሪ፣ በመጀመሪያ ስለመጣሽ በጣም ነው የምናመሰግነው። እህታችን እግዚአብሔር ያክብረልን። እስቲ አንዳንድ ነገሮችን ንገሪኝ። ያው ሀሳቦችሽን ተረድቻለሁኝ። ስም ሳትጠቅሺ ምን አይነት ነገር ነበር የተፈጠረው? የጓደኝነት ህይወት ነው ወይ?
No፣ የጓደኝነት ህይወት አይደለም፣ ወንድም ነው። እኔ እሱ በሚፈልገው መንገድ ስላልሄድኩ ማለት እሱ አንዳንድ ጊዜ ምን አለ መሰለህ ኢትዮጵያ ውስጥ አንዳንድ ሰው በአንተ መጠቀም ይፈልጋል፣ ጉልበትህን፣ ሁሉ ነገርህን ማለት ቤተሰብም ቢሆን እና ያን ነገር ደግሞ እኔ በጉልበቴ ማንም እንዲጠቀም አልፈልግም። በጉልበቴ ባለመጠቀሙ ያ ሰው በቃ ከቤተሰብ ሁሉ ተጣልቼ በቃ ይሆናል የብቸኝነት ህይወት ውስጥ ነው ያለሁት ማለት ነው። እሱ ደግሞ የቤተክርስቲያን አገልጋይ ስትሆን ምን አለ መሰለህ ተሰሚነት ያለው ያ ሰው ነው የቤተክርስቲያን አገልጋይ ስለሆነ ሁሉም ሰው የቤተክርስቲያን አገልጋይ ታማኝ እንደሆነ ነው እና የሚያስበው። እና ደግሞ ያ ሰው ቤተክርስቲያን አገልጋይ ሲሆን ቤተሰብ ያልተማረ ከሆነ ችግር ነው እና በጣም ከባድ ህይወት ውስጥ ነው ያለው። እንጃ።
አዎ እኮ ሜሪ ግልጽ የምታደርጊልኝ ምናልባት በጣም comfort የሚነሳሽ ጉዳይ ከሆነ አይ ይቅርብኝ ማለት ይቻላል። እሺ ምንድነው መሰለሽ ማወቅ የፈለኩት እንደው ማላውቀውን ነገር እንዳልናገር ብዬ ነው። ምን አይነት ችግር ነበረ? ነገሮች ማለት በዛ ሰው ይሄን ያክል ልትማረር ያደረገሽ ነገር ምንድን ነው? ያ ሰው ከአንቺ ገንዘብ ፈልጎ ምናምን፣ ለምሳሌ ገንዘብ ፈልጎ አለመስጠት ትችያለሽ። ታውቂው ዘመድሽ ከሆነ መብትሽ ነው። የሰራሽውን ስራ በሰራሽው ስራ ልክ ገንዘብ የምታገኘው አንቺ ነሽ። ያንን ገንዘብ አለመስጠት ትችያለሽ። እና ይሄን ያክል ምንድን ነበር የተፈጠረው ነገር? እኔ አሁን ከዛ በኋላ የሆንሻቸውን ነገሮች ሳይሆን ከፎቅ ላይ መወርወር እንዳሰብሽ፣ ማተብሽን እንደበጠሽ፣ ከቤተክርስቲያን እንደራቅሽ አይደለም። እኔ አሁን ይህን ሁሉ ነገር እንድታረግ ያደረገሽ reason ኑ ምንድን ነበር? ያ ሰውን በሆነ Mister X እንበለውና ያ Mister X የተባለ ሰው ምንድን ነበር ያደረገው?
Reason ኑ ምን መሰለ፣ እሱ ቤተክርስቲያን እያገለገለ የራሱ የሆነ ቢዝነስ አለው ሌላ ማለት ነው። እኔ እዛ ውስጥ ለአንድ አመት ምናህል አገልግያለሁ። አንድ አመት ለእሱ ስሰራ ምንም አይነት የሚታሰብልኝ ነገር የለም፣ ምንም ነገር ማለት ነው። እና እኔ ደግሞ የሆነ ሰው ስትሆን የምትፈልገው ነገር አለ፣ ስትሰራ የምታገኘው ነገር አለ። ያ ሰው በጉልበት ሲጠቀም አንተ የምታገኘው ነገር አለ። እና ይሄ ሰው እሱ በጉልበት ሲጠቀም አንተ ትጠቀማለህ፣ እኔም ደግሞ ወይ የሆነ አስብልኝ ደሞዝ በየወሩ ለእኔ የሚሆን አስብልኝ ስለው አላስብልሽም፣ አንቺ እንደ ሰራተኛ ማለት እንደ ሰራተኛ እኔ መጠቀም ይፈልጋል ማለት ነው። ከዛን እኔም አልፈልግም ብዬ ስወጣ እሷ ዱርዬ ነች ብሎ ለቤተሰብ ተናገረ። ቤተሰብ ደግሞ እሱ ነው ታማኝነት ያለው። ከዛን ከቤተሰብ ጋር ጸብ ተፈጠረ ማለት ነው። ያ ጸብ ሲፈጠር እኔ ምን ሆንኩ? ጎዳና ላይ ወጣሁ እና ይሄ ነው reason ኑ። እና ከቤተሰብ ደግሞ መጣላቱ ትንሽ በጣም ከባድ ነው። ትንሽ ሳይሆን በጣም ከባድ ነው። ቤተሰቡን ለሲያገል ከባድ ነው።
ትክክል። ሜሪ አይዞሽ፣ ተረጋጊ። እኔ አሁን እንደዚህ እንድትከፊ እንድታለቅሺ ብዬ ሳይሆን ያው ነገሮችን በደንብ ተረድቼ እንድነግርሽ ብዬ ነው። ሜሪ በጣም ይቅርታ፣ ይበቃኛል። ሜሪ ምን አለ መሰለሽ፣ በመጀመሪያ ደረጃ ያልሻቸው ነገሮች በአጠቃላይ ከባድ ናቸው። በተለይ በሰው ሀገር፣ በተለይ በሰው ሀገር እንደው ማለት እንደው ሰው በሀገር ውስጥ ችግር የለውም፣ ግን በሰው ሀገር እንዲህ አይነት መከራ እንዲህ አይነት ችግር በጣም ከባድ ነው። ከንፈሩን እንኳን የሚመጥ በሌለበት ቦታ ስለ አንቺ እንደው ብሎ ከንፈሩን የሚመጥ እንኳን ሰው በሌለበት ቦታ ላይ እንዲህ አይነቱን ከባድ ፈተና መጋፈጥ በጣም ከባድ ነው ሜሪ። በዚህ አጋጣሚ በአረብ ሀገር ያላችሁ እህቶች በአጠቃላይ እናንተ ጀግኖቻችን ናችሁ። በቁም ነገር ነው የምለው፣ ለከንቱ ውዳሴ አይደለም፣ የሽንገላ ቃል አይደለም። እናንተ ጀግኖቻችን ናችሁ። ማለት የሴት አንበሳዎች ናችሁ። ከብዙ ነገር ጋር ነው ታግላችሁ ኑሮ የምታሸንፉት። በጣም ከብዙ ነገር ጋር። ወንድ ልጅ እነዛን ፈተናዎች መቋቋም አይችልም። እኔ በጣም እደነቃለሁ። የብዙ እህቶቼን ታሪክ ስሰማ በጣም እደነቃለሁ። እኔ እነዛን ፈተናዎች ራሱ መቋቋም ማልችል ፍጥረት ነኝ እና እናንተ ልክ ሴት አንበሳ ልጆቿ በጅብ ሲጠቁ ተናክሳ ልጆቿን ነጥቃ እንደምትወስድ ሁሉ እናንተም በዛው ልክ እንደ ጅብ ክፉ ከሆኑ ሰዎች ጋር፣ እንደ ጅብ ሆዳም ከሆኑ ሰዎች ጋር ታግላችሁ ንጹሕ የሆነ የላባችሁን ገንዘብ የምታገኙ እህቶቻችን ናችሁ እና በዚህ አጋጣሚ ሜሪ በጣም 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 ሳላደንቃችሁ አላልፍም። ሌላው ግን ምን አለ መሰለሽ ሜሪ፣ በፈተናዎች ሁሉ መሸሸጊያችን ክርስቶስ ኢየሱስ ብቻ ነው። ሜሪ፣ ቅድም አንቺ አንስተሽዋል። አንዳንድ ጊዜ ቤተሰብ ይረዳል፣ የተባረከ ቤተሰብ አለ። በዛው ልክ ደግሞ በጣም ችግር የሆነ ቤተሰብ አለ። ሁሉም ቤተሰብ አንድ አይነት ነው ማለት አይደለም። ሁሉም አባት አንድ አይነት ነው ማለት አይደለም። ሁሉም እናት አንድ አይነት ናት ማለት አይደለም። በጣም ብዙ አይነት በየቤቱ ብዙ እንደው ቢበረበር ቢከፈት ቢፈተሽ በጣም ብዙ አስደንጋጭ የሆኑ ታሪኮችን ነው የምንሰማው። መቼ አስደንጋጭ የሆኑ ለስም ብቻ አባት የተባለ፣ ለስም ብቻ እናት የተባሉ ብዙ ሰዎች አሉ። በዛው ልክ ደግሞ የአንቺ መውጣት መግባት የሚያሳስብ እናት አለች። በዛው ልክ በጣም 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 እና ሜሪ፣ ሰዎች ሁሉ ሊቀየሩ ይችላሉ። ሰዎች ሁሉ ሊገፉሽ ይችላሉ። ነገር ግን አንቺ ተገፍተሽ ሳለ ገፍቶ የማይጥልሽ ጌታ ኢየሱስ ክርስቶስ ብቻ። ሜሪ፣ በየትኛውም አይነት ምንድን ነው መሰለሽ አንቺ ላይ ያየሁት አንድ ትልቁ ነገር ምንድን ነው? በተለይ እህቶች እባካችሁ እልህኛ አትሁኑ። ሜሪ፣ ግድ የለሽም፣ ይሄን ምክሬን እሺ ብለሽ ተቀበይ። እልህኛ አትሁኑ። እልህ በጣም መጥፎ ነገር ነው። ብዙ እህቶቼ ምናልባት በዚህ አጋጣሚ እየሰማችሁኝ ያላችሁ እህቶቼ ብዙዎች ትዳራቸውን even የሚያጡት ለረባ ነገር አይደለም፣ በእልህ ብቻ ነው። በጣም በዙሪያቸው የነበረን መልካም ሰው፣ በዙሪያቸው የነበረን መልካም እድል፣ የሚረዳቸውንም ጌታ ኢየሱስ ክርስቶስንም ጭምር የሚያጡት ብዙዎች ወንዶችም ሴቶችም በእልህ ነው። Please እልህኛ አትሁኑ። Especially እህቶች፣ ሴት ማለት ብልህ ናት ሁልጊዜ። እንደውም እኮ ሞኝ የሚባለው በስሜት የሚነዳው ወንድ ነው። እንግዲህ አንቺ ደግሞ በነገሮች ስሜታዊ መሆን የለብሽም፣ እልህኛ እንዳትሆኑ። አንድ ሀቅ ልንገራችሁ፣ አንድ ሀቅ ልንገራችሁ፣ እያንዳንዱ ሰው የእጁን ይቀበላል። ለሰው አንድ ነገር ልንገራችሁ፣ የእናንተን መውደቅ ለተመኙ፣ እናንተን ለመጣል ጉድጓድ በጣም ሲቆፍሩ ለነበሩ ሰዎች፣ የእናንተ የሆነውን ነገር በአጠቃላይ የራሳቸው አድርገው በእናንተ ላይ መሳለቅ ሲፈልጉ የነበሩ ሰዎችን አጋጣሚ ጠብቃችሁ በፍጹም በፍጹም እንዳታጠቋቸው። በፍጹም አጋጣሚ ጠብቃችሁ እንዳትጥሏቸው። አጋጣሚ ጠብቃችሁ እናንተም ጉድጓድ እንዳትቆፍሩ። እመኑ ልንገራችሁ፣ እያንዳንዳቸው ከእግዚአብሔር ዘንድ የእጃቸውን ይቀበላሉ። ንስሐ ገብተው እናንተን ይቅርታ ጠይቀው ከክርስቶስ ኢየሱስ ጋር እስካልታረቁ ድረስ ምንም አገልጋይ በሉት ተገልጋይ በሉት ሁሉም እያንዳንዱ የእጁን ይቀበላል። እያንዳንዱ እናውቃለን። በቤተ ክርስቲያን ውስጥ እንግዲህ ይቺ ቤተክርስቲያን በኖህ መርከብ ትመሰላለች። የኖህ መርከብ ውስጥ ያልገባ ነገር የለም። Okay፣ እንደ ጅብ ሆዳም የሆኑ ሰዎች አሉ እዚህ ቤተክርስቲያን ውስጥ፣ የአገልጋይ ካባ የለበሱ፣ ቤተክርስቲያን ያማከለ ጥቅም ብቻ የሚፈልጉ፣ ለስም አገልጋይ የሆኑ ነገር ግን ይሄ መንፈሳዊ አገልጋይነት እንደው ባህሪ እንኳን የማይታይባቸው ሰዎች እንዳሉ እናውቃለን፣ ከኔ ጭምር። Okay፣ እንደ ቀጭኔ አንገታቸው የረዘመ ትዕቢተኞች አሉ። ትዕቢተኛ የሆኑ አገልጋይ፣ ትዕቢተኛ የሆኑ ምዕመናን አሉባት ይች ቤተክርስቲያን። የቤተክርስቲያናችን ራስ ሜሪ ማን ነው? የቤተክርስቲያናችን ራስ ማን ነው ሜሪ?
እግዚአብሔር።
አዎ ክርስቶስ ነው። የቤተክርስቲያናችን ራስ ክርስቶስ እንጂ እነ አባ እገሌ እነ ዲያቆን እገሌ አይደሉም።
እና አባ ገሌና እነ ዲያቆን ገሌ የከፋን ነገር እንኳን ከአንደበታቸው አውጥቶ ስለኛ ሲናገሩ ብንሰማ በምንም ተአምር ክርስቶስ የሰጠንን የማይችን ቅድስት ቤተክርስቲያን ትተን ወዴት እንሄዳለን? እናታችን ነቻ ቤተክርስቲያን። Okay ሜሪ፣ እናትሽ በገፋችሽ ሰዓት አንቺ እናት የሌለችሽ እህት አይደለሽም። እናት አለችሽ። ማን? ቅድስት ቤተክርስቲያን። እናት አለችሽ። ማን? የጭንቅ አማላጇ ድንግል ማርያም። ሜሪ፣ እኛ እኮ እንደው ለጊዜው ስለምንበሳጭ ነው ነገሮች ሁሉ የሚጨልሙብን። የገዛ አባትሽ ለትንሽ ነገሮች በገፋሽ ጊዜ አንቺ አባት አለሽ። ከዛ አባት የላቀ አባት፣ ከዛኛው አባት የላቀ ሰማያዊ የሆነ አባት አለ። ማን? ክርስቶስ ኢየሱስ። ቆሽሸሻል ብሎ የማይጸየፍ፣ ደህይተሻል ብሎ የማይጥል፣ okay፣ በእቅፎቹ እቅፍ ክልል ድግፍ የሚያደርግ ጌታ ነው ያለሽ ክርስቶስ ኢየሱስ። ሰው በነገሮች በምንም ታምር ማዘን አይጠበቅብሽም። ትልቁ ስህተት ምንድነው መሰለሽ? በእልህ ያደረግሻቸው ነገሮች የሚያስከፍሉሽ ዋጋዎች አሉ። ማህተብሽን በመበጠስሽ የሚስተካከል ነገር የለም። ሜሪ፣ እሺ፣ ለሌላ ጊዜ በደንብ ያለፈው በቃ ስህተት ነው እንርሰው። ለሌላው ጊዜ ግን ክርስቲያኖች ችግር መጥቶ ማህተባችን ስለበጠስን የምንፈተው ነገር የለም። የምንፈተው እንቆቅልሽ የለም። ችግር ነው የምንጨምረው። ሰው ይኸውላችሁ አንዲት በግ ከእረኛዋ በራቀች ቁጥር okay በአውሬ ለመበላት እየቀረበች ትሄዳለች እንጂ በፍጹም እየራቀች አትሄድም። ከእረኛችሁ አትራቁ። ከቅድስት ቤተክርስቲያን አትውጡ። እምነቴን ለምን ብዬ ነው ለዛ ሰው ስለምቀይረው? የእኔ አምላክ እግዚአብሔር እኮ የማይተኛ የማያንቀላፋ ነው። ሰው እማኝ በሌለበት ያ ሰው እማኝ ይዞ ስለእኔ አስመስክሮ ሊሆን ይችላል። እማኝ ግን የማይፈልግ ጌታ አለ። እማኝ የማይፈልግ አምላክ አለን እኛ፣ መድኃኔ ዓለም ክርስቶስ አለቀ። በየትኛውም አይነት ሁኔታ ላይ ነገሮችን ሁሉ በብርሃን አይኖቹ የሚመለከት አምላክ አለን። ምንም እማኝ አያስፈልገን። እንደውም ታጋሽ ሁኑ። እውነቴን እምላችሁ እንደውም ዝምተኞች ሁኑ። የእናንተ ዝምታ ነው እንደውም ሰዎችን የሚያስበረግገው። እና እንዳትረሱ እያንዳንዱ በእናንተ ሕይወት ላይ እንዲህ አይነት ግፍን የፈጸመ ሰው በተለይ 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 በጣም ይሄ ማህተብ አድርጋችሁ ክርስቲያንን ብላችሁ በአረብ ሀገራት ላይ በእህቶች በወንድሞች ነፍስ ላይ የምትቀልዱ፣ በሰው ነፍስ ገንዘብ የምትነግዱ እባካችሁን እባካችሁን በንስሐ ሕይወት ተመለሱ። የምታገኙት ገንዘብ በረከት አይኖረውም። የምታገኙት ገንዘብ ለሕይወት አይሆናችሁም። Please እባካችሁ ግድ የላችሁም፣ እንዲህ አይነቱን ነገር አቁሙ። በንስሐ ሕይወት ካልተመለሳችሁ እግዚአብሔር አምላክ የበቀል አምላክ ነው። Okay፣ እያንዳንዳችሁ የእጃችሁን ነው የምታጭዱት። እና ሜሪ እህታችን በነገሮች በምንም ሁኔታ ተስፋ እንዳትቆርጪ። የአንቺ አምላክ እግዚአብሔር ነገሮችን ማስተካከል የሚችል አምላክ ነው። አንቺ ባለሽበት ቦታ ላይ okay ተኝተሽ እንድትነሺ ፈቃዱ ሆኖ ለዛሬ ያበቃሽ አምላካችን እግዚአብሔር ነው። እንደ ሰው ክፋት እኮ እኛ እንኖር ነበር። ሜሪ ታውቂዋለሽ አንቺ። እና በነገሮች እልኸኛ አትሁኚ። ሌላው የምነግርሽ ነገር እኛን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ እንደሆነ ሁሉ በተመሳሳይ ከተሸከምነው ሸክም ሁሉ ሸክማችንን አራግፎ ሊያቀልልን የሚችለው እርሱ ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ከእርሱ እቅፍ አትሽሺ። ማንም ሰው ሸክምሽን አያቀለውም። የአንቺ ሰዎችን ጥሎ ጎዳና መውጣት፣ የአንቺ ማህተብሽን መበጠስ፣ በጾም ሰዓት ስጋ መብላት እረፍት አይሰጥም። ሜሪዬ እንዳትታለይ እሺ። ሌላው ጊዜ በፍጹም ሁልጊዜ አንዳንድ ምን አለ መሰለሽ መጥፎ ነገር እንድናደርግ የሚያሳስበን አንዳች ክፉ መንፈስ አለ። እንዲህ አይነት ነገር ሲመጣ ሁልጊዜ ማማተብ፣ በቃ ታግሰሽ ጠብቂው ክርስቶስን ታግሰሽ ጠብቂው ማለት እስክንስቅ ድረስ ድንቅ የሆነ ታምርን በሕይወታችን ያደርጋል እርሱ። አንቺ ብቻ ታግሰሽ ጠብቂው እርሱ እና በምንም ተአምር ሸክማችንን አቅሎ ሊያራግፍልን የሚችል አምላክን ያለን ብለናል። ማን? እርሱ ጌታችን ኢየሱስ ክርስቶስ። ስለዚህ በፍጹም ከእሱ እቅፍ እንዳትርቂ። ሰዎች በአንቺ ላይ ድንጋይ እያነሱ ነው አይደለ? ወደ ክርስቶስ ቅረቢ። ያቺ ስትሴስን የተገኘችውን ሴት መግደላዊት ማርያምን ማለት ነው። በጣም ትልልቅ ድንጋይ የያዙ ሰዎች አምጥተው በክርስቶስ እግር ስር ጣሏት። እናም በክርስቶስ እግር ስር ወድቃ ሳለ እነዛ ሰዎች በድንጋይ ሊወግሯት ተዘጋጅተው ይቺ ሴት ስትሴስን አገኘናት፣ ጌታ ሆይ አንተስ ምን ትፈርድባታለህ አሉ።
አየሽ፣ በክርስቶስ ዘንድ መሆኗ ጠቀማት ያቺ ሴት። እያንዳንዳቸውን ኃጢአት በመሬት ላይ ጽፎ ከእናንተ ኃጢአት የሌለበት ከእናንተ ነውር የሌለበት ይቺን ሴት ይውገራታል። ይቺ ሴት በክርስቶስ እቅፍ ስር ግን ባትሆን ኖሮ imagine ሜሪ፣ ያ ሁሉ ድንጋይ የሚያርፍባት ሴት ነበረች። ያን ሁሉ ህመም፣ ያን ሁሉ ስቃይ የምትቀበል ሴት ነበረች። ሜሪ በምንም ተአምር ከክርስቶስ እቅፍ እንዳትርቂ። ጠላቶችሽን የሚያሳፍርልሽ ጌታ ኢየሱስ ክርስቶስ ስለሆነ ከእሱ እቅፍ እንዳትርቂ። እንደያመጣጣቸው እየመለሰ okay የሚመልስ አምላክ ነው ክርስቶስ። እንደያመጣጣቸው ከሳሹንም okay አንቺን ለመጣል የሚያስበውንም ጉድጓድ የሚቆፍረውንም ሰንሰለትም እያሰረ ያለው ብረት እየቀጠቀጠ ያለው መለስ የሚችል አምላክ አለን እኛ። ከሱ እቅፍ እንዳትርቂ። እኔ በወንድምነት ማለት የምፈልገው ያንን ብቻ ነው። በቤትሽ አንቺ ባለሽ የግድ ቤተክርስቲያን መሄድ አይጠበቅብሽም። እግዚአብሔር አምላክ በሁሉ ቦታ አንቺ እያየሽ ያለውን መከራ ሁሉ እየተመለከተ ነው። አንቺ የምታፈሺውን እንባ እያንዳንዷን የእንባ ዘለላ ሳይቀር የሚቆጥር ጌታ ነው ያለሽ። ስለዚህ ሜሪ በርቺ፣ ጸሎት አድርጊ። እሺ እንደው ባለችሽ ሰዓት እንደው ሰዓት ያለሽ እንደው እንቅልፍ ሰዓትም ከሆነ ከመተኛትሽ በፊት ሰዓት አጣበሽም ቢሆን ካም ይሁን እግዚአብሔር አምላክ የልብሽን ቋጠሮ እንዲፈታልሽ የቤትሽን ጎዶሎ እንዲሞላልሽ ለነዛ ለአንቺ መሰናከያ ሆነው ለነበሩ ሰዎች እግዚአብሔር አምላክ ልብን እንዲሰጥ ጸሎት አድርጊላቸው። ቅዱስ ጳውሎስ ምንድን ነው የሚለው? ለሰው መጥፊያ ከምትሆን በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል። እሺ አገልጋይ ሆኖ ለሰው መጥፊያ የሚሆን ሰው በአጠቃላይ ትልቅ ትልቅ ዕዳ በደል አለበት። ስለዚህ እነሱ ዋጋቸውን ከእግዚአብሔር ዘንድ ያገኛሉ። አንቺ በሐሜት እንኳን በረከትሽን እንዳታጭ ጸሎት ትጀምሪያለሽ። ከእግዚአብሔር ጋር መነጋገር ትጀምሪያለሽ። በምን? በጸሎት ተጋድሎን ትጀምሪያለሽ፣ ትጋትን ትጀምሪያለሽ። በሐሜት እንኳን ለሰከንድ ሽርፍራፊ ጊዜን እንዳታባክኝ፣ እገሌ እንደዚህ አድርጎ እገሌ እንደዚህ አድርጎ እንዳትይ። በስውር የሚረዳሽን አምላክ በስውር ለምኚ እና ማለት የምፈልገው በስተመጨረሻ አሁንም ክርስቶስ ኢየሱስ ጠላቶችሽን ሁሉ እንደየማጣጣቸው መመለስ የሚችል ጌታ ነው። ስለዚህ ይህንን ጌታ በፍጹም እንዳትርቂው። እሺ ሜሪ፣ በቃ እንዳትታለይ ከዚህ በኋላ ከሱ መራቅሽ፣ የጾም ሰዓት ምግብ መብላትሽ፣ ማዕተብሽን መበጠስሽ መፍትሄ አይሰጥም። የበለጠ ፈተና ያቀርባል እንጂ ማዕተብሽን በፈታሽ ቁጥር ለጸባ አጋንንት እየቀረብሽ፣ okay፣ ከአጽዋማት በራቅሽ ቁጥር ስጋሽ ለፈተና እየቀረበ ይሄዳል እንጂ ፈተናዎችሽ አይርቁልሽም። ፈተናን ሊያርቅ የሚችል ጌታ አለን። ማን? እርሱ ኢየሱስ ክርስቶስ። እሱን ገንዘብ አድርጊ፣ እሱን ያዡ። ጌታ ወይ አንተ ነህ መታመኛዬ፣ ጠላቶቼን አሳፍርልኝ በይው። አለቀ። የተጨነቅሽ ሰዓት ደግሞ እናቱ እናታችን እማምላክ ወላዲተ አምላክ የብርሃን ጮራ የፈነጠቀባት የጽድቅ ፀሐይ የተገኘባት ድንግል ማርያም አለችን። የጭንቅ አማላጇ ምንላት በነገራችን ላይ በምክር ቤት እኛ ተሰብስበን ያወጣንላት ስም አይደለም guys፣ እኛ አጽድቀንላት አይደለም። ጭንቅን ከእርሷ የበለጠ የሚያውቀው የለም። ሜሪ አንቺ አሁን ከሀገር ቤት ተሰደሽ የምታያት ጭንቅ እንደውም ተራ ናት። እንደመብርሃን ጭንቅን የተመለከተ የለም። በዚህች ምድር ላይ በኖረችበት ዘመን ሁሉ ክርስቶስ ኢየሱስን ከወለደችበት ከቤተልሔም ጀምሮ እስከ ቀራንዮ ድረስ በጭንቅ በሐዘን በለቅሶ የኖረች እናት ናት ድንግል ማርያም። ጭንቅን እርሷ ትረዳለች። የልብሽን ቋጠሮ ንገሪያት፣ ንገሪያት ለአምላክ እናት okay፣ በደንብ አድርገሽ ንገሪያት። የልብሽን ቋጠሮ እሷ ትፍታልሽ። አሁንም የቤትሽን ጎዶሎ መድኃኔ ዓለም ክርስቶስ ይፍታልሽ። የለፋሽውን ያክል ዋጋ እንድታገኝ የአምላካችን እግዚአብሔር መልካም ፈቃድ ይሆንልን። ጠላቶችሽን ሁሉ ያሳፍርልሽ። ሜሪ በርቺልን፣ እሺ፣ በጸሎት በርቺ። አሁን ያልኩሽን ነገር እንዳትረሺ። ማለት የምትፈልጊው ነገር ካለ እድል ልስጥሽ ሜሪ።
ማለትም ምለው ነገር የለም። አመሰግናለሁ። እግዚአብሔር ይስጥልን።
መልካም እሺ፣ እናመሰግናለን እህታችን፣ ሰላም ሁኚልን።
እሺ።
Guys ሁላችሁንም ወዳችኋለሁ። እጅግ በጣም ነው የምወዳችሁ ሁላችሁንም። So የመጨረሻ እድል ሰጥቼ ታችን አስገብቻታለሁ እና ከዚህ በኋላ ደግሞ የምቀበለው ነገ ነው። እሺ ነገ ቅዳሜ ከምሽቱ 3 ሰዓት ጀምሮ እንደ እግዚአብሔር መልካም ፈቃድ እንገናኛለን። እሺ እንገናኛለን ተወዳጆች።